ሰላም እዝነቱና በረከቱ በእናንተ ላይ ይሁን። ውድና የተከበራችሁ ተመልካቾቻችን፣ የሀዋ ሾው ፕሮግራማችን እነሆ ጀምሯል። ከባለፈው ሳምንት ትዳርና ዘመነኝነት በሚል ርዕስ ሀሳብ አንስተን እየተወያየን ነበር። በዚህ ሙያ ዘርፍ ላይ የተለያዩ የሙያ ዘርፎች ላይ የሚገኙ እህትና ወንድሞችን ጋብዘን ነበር። እነዛ ወንድሞች ለዛሬም በተለይ ዘመነኝነት ምን ጠቀመን፣ ምንስ ጎዳን የሚለውን የዛሬው ሀሳባችን ላይ የተለያዩ ሀሳቦችን ያንሸራሽራሉ። ባለፈው ሳምንት ዘመነኝነት ምንድን ነው? ትዳር ይዘምናል ወይ? ከዘመነኝነት ጋር ይሄዳል ወይ? መዘመኑስ ውግዝ ነው ወይ? የሚሉ የተለያዩ ሀሳቦችን ወደ እናንተ አሻግረን ነበር። ዛሬ ላይ የተለያዩ case ኦችን እያነሳን ትዳር እና ዘመነኝነት ውስጥ ዘመነኝነት ምን ጠቀመን፣ ምንስ ጎዳን የሚለውን ሀሳብ ወደ ተመልካቾቼ ለማሻገር እንግዲህ ተወያዮችን እድል እሰጣለሁ። እንደው ዘመነኝነት ምን ጠቀመን፣ ምንስ ጎዳን? መድረኩ ክፍት ነው።
ቢስሚላህ ራህማን ራሂም። እሺ፣ ሽክራን በድጋሚ። ዘመናዊነት ብዙ ነገር ጠቅሞናል። ማለት ለዘመኑ ላለው ችግር መፍትሄ የሚሆኑ ነገሮች ብዙ ነገሮች አሉ። ቴክኖሎጂን ተኮር ማለት ነው። ያው እንደ ሞባይል፣ እንደ መኪና፣ በጣም ብዙ ብዙ ቁሳዊ ነክ ነገሮች ብዙ ጠቅመውናል። ከዘመኑ አንጻር ነገራቶችን ቀለል የሚያደርጉልን ነገሮች ብዙ ናቸው። ከዚህ አንጻር ዘመናዊነት ጠቅሞናል። ነገር ግን ከማህበረሰብ ግንባታ ግን አንጻር በተለይ እንደኛ እንደ እስላሞች ግን ዘመናዊ ነው ተብሎ የሚታሰቡ ነገሮች ግን ብዙ እንቅፋት ሆኖብናል። እስልምናችን እንዲሸረሸር፣ ለእስልምናችን ፍቅር፣ የእስልምናችንን value እንዲያሳጣ አድርጎናል። በተለይ በጋብቻችን ዙሪያ ላይ ከጋብቻ መነሾ ጀምሮ፣ ከመተጫጨት ወይንም ደግሞ እርስ በርስ ከመተዋወቅ ጀምሮ ልቅ የሆነ ዘመናዊነት ተብሎ የሚታሰበው ይሄ እንደ ስልጣኔ ወይንም መሰይጠን የሚባለው ነገር ነው እኔ የሚታየኝ። ምክንያቱም ገና ጋብቻ ውስጥ ከመግባታቸው በፊት ረጅሙን መጥፎ የሆነውን ፋሒሻ የሚባለውን በእስልምና ከንግግር ጀምሮ፣ እርስ በርስ ተቃቅፎ ከመሄድ ጀምሮ፣ ከመሳሳም ጀምሮ ኢላ ኺር እስከ መጨረሻው ድረስ በዘመናዊነት ስም ይሄን ያህል ድረስ ተኪዷል። በተለይ ሴቶች ወንዶችም ጭምር ቤተሰቦቻቸውን ያለመታዘዝ፣ እስልምና የሚያዘውን ጭምር ያለመታዘዝ ጭምር ውስጥ ገብተዋሉ። ይሄ ከዚህ አንጻር ስናየው ዘመናዊነት ጎድቶናል። ሀታ ጋብቻችን ላይ ልክ ሲጀመር በራሱ ጋብቻው በፍጹም ከእስልምና ጋር የማይጣጣም ውስጥ ሁላ ተገብቷል። ከሙዚቃው፣ ከአለባበስ፣ ከወጪው ጭምር፣ ወጪው የገንዘብ ወጪ ጭምር በራሱ በጣም ብዙ ጋብቻዎች የሚፈጥሩ፣ ብዙ ገንዘብ የቸገራቸው ተጋቢዎችን መሰረት ሊሆን የሚችል ወጪዎች ሁላ እያስተዋልን ነው። ከዚህ አንጻር በጋብቻ ዙሪያ ላይ ዘመናዊነት ጉዳት እያመጣብን ነው። ሲቀጥል ደግሞ ቤተሰብ አብሮ መኖር ከተጀመረ በኋላ በራሱ የእስልምና መርሆችን የተከተለ ኑሮ ሳይሆን ዘመናዊነት በሚባል ስሜት ወይም ደግሞ ተጽዕኖ የፈጠረብን፣ ለምሳሌ ምናልባት አርጃል ቀዋሙን አለ ኒሳ የሚባለውን የወንዶች የበላይነትን በሚንድ መልኩ ሴቶች እኩል ሲናገሩ፣ እኩል ሲሰዳደቡ፣ በለም እንደውም ጭምር ሲማቱ ጭምር ሁላ የሚታይበት ሁኔታ አለ። ምናልባት መነሳት
እዚህ ላይ መሀል እንትን ልበልህና መናገር አይችሉም ነው እንድምታው?
No፣ እንደዛ ማለት አይደለም። አላህ ስብሐነ ወተዓላ ለወንድም ለሴትም ያስቀመጠው ነገር አለ። ባል ቤቱ ላይ ያለው መብት ምንድን ነው? ግዴታውስ ምንድን ነው? ሴት በባሏ ላይ ያላት ሐቅ ምንድን ነው? የሚገርም ነው። እንደውም እስልምና ላይ በጣም በሚገርም ሁኔታ ሴት ልጅ ባሏ ላይ ብዙ መብት አላት፣ ወይንም ብዙ የምትጠይቀው ሐቆች አሏት። በጣም ብዙ ማለት ነው። እኛ ምናልባት ከምናስበው በላይ ማለት ነው። ሌላው ዓለም ላይ ይህን ያህል ደረጃ እስልምና ያዛል እንዴ እስኪባል ድረስ ምናልባት detail ቢዘረዘር ብዙ ነገሮች አሉ ማለት ነው። መናገር ብቻ አይደለም፣ እያንዳንዱ ነገሮች የመጠየቅ መብት አላት ባሏን ማለት ነው። እና እነዚህ ነገሮችን ግን አልፎ ደግሞ ብዙ ነገሮች እያስተዋልን ነው። ገባን አይደል? ባሏ መሰለን በሂጃብ ጉዳይ በሚናገርበት ሰዓት አቦ በእናትህ አሁን ኋላ ቀርነትን አታምጣ የምትልበት ሁኔታ አለ። እንደፈለገች ለብሳ በ tight ብትወጣ ባሏ የማይናገርበት ሁኔታ አለ። በዚህ ዘመን ላይ ዘመናዊ ነች እቺ፣ ዘመናዊ ሴት ነች ብንል ማለት ነው። ወንዱ በተመሳሳይ እኮ መልኩ አለ እንደዛም የሚያጠፋ ማለት ነው። ይሄ ከሆነ ዘመናዊነት ጎድቶናል። ሸሪዓውን ያልጠበቀ፣ ጋብቻ ሸሪያውን ያልጠበቀ የቤተሰብ አኗኗር ሸሪያውን ያልጠበቀ የቅድመ ጋብቻ ላይ ያለውን የሚጥስ ከሆነ ዘመናዊነቱ ጎድቶናል። አስለን እኛ ዘመናዊ የምንለው material ብቻ ነው የሚታየኝ። እና የኢስላም በዘመናዊነት እይታ በጋብቻ ላይ በምናይበት ሰዓት ላይ ከቁስ ውጪ፣ ከ material ውጪ፣ ዘመናዊነት የምንለው ቴክኖሎጂ ውጪ በማህበረሰብ ጉዳይ ላይ፣ በቤተሰብ ግንባታ ጉዳይ ላይ፣ በስነ ምግባር ጉዳይ ላይ እንደ እስልምና ምርጥ ዘመን ተሻጋሪ ዘመናዊ የሆነ ስልጡን የሆነ ህግና ስርዓት የለም ብዬ ነው የማስበው። እና ዘመናዊነት በቤተሰብ ጉዳይ ላይ ጎድቶናል። ወላሂ አዕለም።
ያው ወንድሜ ብዙ ነገር ብሎታል። እኔ ዘመናዊነት አሁን እየጠራው ያለው more ከወንዱ ይልቅ ሴቶችን ነው ዘመናዊነት እያጠቃብን ያለው ብዬ ነው የማስበው። ደግሞ መልስም እየተገኘ ይመስለኛል። በተለይ ቅድም ብለውታል፣ ከዘመናዊነት የምንወስደው ነገር ይኖረናል። ግን ከማንወስደው ነገራቶች ሴቶቻችንን እየሳበብን ያለ ይመስለኛል። እንዴት ልንሳብ እንችላለን? ሴቶች ላይ እንዴት ሊሰሩ ይችላሉ? በቃ ብለሽ ስታስቢው ደግሞ ቤት ውስጥ ባለን እኔ ይሄ ቅድመ ጋብቻው ምናምን ጥሩ ነገር አይደለም ያለው አይደል? የሚያም ነገር አለው በጣም። ከዛ በላይ ግን ቤታችን ውስጥ ያለው life ኣችን ነው በጣም በተለይ እኔ ሴቶችን እያበላሽብን ያለው ነገር ያ ለምን መጣ ብዬ ስልሽ ቅድምም እያልኩኝ ነበረ። መጀመሪያ የአንድ ቤት ሲመሰረት الرجال قوامون على النساء የሚለው ትልቅ መርህ ነው። ወንዱም በምንድን ነው ይሄንን ነገር understand ያደረገው አላቅም። ሴቷም ደግሞ የምትለው ምንድን ነው ነው እና የበላይ ጠባቂ ነው ማለት ፍቅር ሰጭ ነው፣ ተንከባካቢ ነው አይደል? ተርቢያ ላይ ቅድም ወንድሜ እንዳለው ኮስተር ብሎ መስራት አለበት። ሶስት ነገሮች ላይ ይላሉ አይደል? ይሄ الرجال قوامون ብሎ ማለት በጣም እዛ ቤት ላይ በጣም ብዙውን ስራ የሚሰራው እሱ ነው ነው አንዱ። ሁለተኛ ተርቢያ ላይ እሱ ነው በዋናነት። ሶስተኛ ነፈቃ ላይ። እና አሁን እኛ ይሄን ወንዶቻችን እየሰሩ ነው ወይ? ነፈቃ ላይ ስትሄጂ ሴቱን ያሳተፈ ነገር ነው። ቅድም እህቴ ብለዋለች። አሁን አሁን ሲመረጥ ራሱ ስራ ያላት ብሎ መመረጥ እኔ በጣም በእስልምና እንትን ስታየው በጣም የወረደ ነገር ነው። እኛ እኮ ወንዶቹ ተመክረዋል አይደል? ረሱል ሰለላሁ ዐለይሂ ወሰለም عليكم بنسائكم خيرا፣ የረሱል ሰለላሁ ዐለይሂ ወሰለም አደራ እንዳለ እንደሆነች ያወቀ ወንዶች አሉን ብለሽ ትዝም ብሎት የሚያውቅ ወንድ አላህ ያዘንላቸው ብዙ ወንዶች አሉ። ግን አንዳንድ ቦታ ስታይ የረሱል አማና ናት ብሎ ቀስ ብላችሁ ያዝዋት፣ ሴት በጣም እንትን ናት አደለ? رفقا بالقوارير በቃ እንደ ብርጭቆ ናት ብለው ረሱሉ ሰለላሁ ዐለይሂ ወሰለም ቀስ ብላችሁ በጉዞ ላይ እንኳ የሆነ ሰሓባ ሲወስዳቸው እነሱ እኮ ቀስ ብላቸው ውሰዳቸው አይደል? የሚሰበሩ የብርጭቆ ያህል ነው። ረሱል ሰለላሁ ዐለይሂ ወሰለም ምን ያህል sensitive መሆናችንን የገለጹልን ረሱሉ ሰለላሁ ዐለይሂ ወሰለም። እዚህ ትመጭና እኛ ቤት ጋር ስትሄጂ ግን በቃ الرجال قوامون على النساء ፈላጭ ቆራጭነትን ነው እያሳየን ያለ ነው። እና ልጆቻችንም ተበላሹ። እኔ አንዲት የ10 አመት ልጅ ናት። ባለፈው ምን እንዳለችኝ፣ እኔ ፌሚኒስት መሆን ነው የምፈልገው ነው ያለችው። ቁርአን ያቀራች ልጅ ናት። እና ለምን ስላት፣ አይ እኮ ጥሩ ነገር አይደለም ይሄ ነገር ስላት፣ አይ Islamic feminist ነው የምልሽ አለችኝ። ወደፊት በጣም ይሄንን ነገር ነው መማር ማስተማር የምፈልገው። የ10 አመት ሴት ልጅ ናት። ቤት ውስጥ በምታየው ነገር ሊሆን ይችላል፣ በአካባቢዋ ሊሆን ይችላል። ለሴቶች የምንሰጠው፣ ሙስሊም ወንዶች የምንሰጠው፣ ለሴቶች የምንሰጠው እንደ ሸሪዓ የምንሰጠው ነገር በወረደ ቁጥር አውሮፓውያኖች ሴቶቻችንን እየወሰዱ በቃ ስለ ፍቅር ያወሩሻል አይደል? በፊልም ያሳዩሻል ፍቅር ማለት ምናምን እያሉ። እኛ እኮ ፍቅር ሰጪ ወንዶች አተን አይደለም አይደለ? የሚሰጥ ሰው ጠፍቶ ነው እንጂ ባላተሽ አይደለም። ረሱል ሰለላሁ ዐለይሂ ወሰለም ልዩ ከሚያደርጋቸው አንዱ ፍቅርን መግለጽ ይችላሉ አይደል? በግልጽ ወድሻለሁ እንዴት እንደሚሉ ሴቶቻቸው ልዩ ያደርጋቸዋል። ውለታን የሚያውቁ ነበሩ ረሱሉ ሰለላሁ ዐለይሂ ወሰለም አይደለ? ከሞተች በኋላ ኸዲጃ አይደለም እያለች አይደለ? ከሞተች በኋላ እንኳ ምን ያህል እንደሚያፈቅሯት ኢዕላን የሚያደርጉ ነበሩ። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና። እንዲሁ መስገድ አሁን አሁን የሚሰሙ ነገሮች አሉ አይደለ?
በጣም ብቻ ያሳዝናል። እኔ ከዚህ በላይ ብዙ መሄድ አልፈልግም። እማዝነው ግን ሴቶቹ ደግሞ ጨርሰው ቤቱ ተተውና ልጆቻችን ደግሞ ስታያቸው በተለያየ ፈሳድ ላይ መውደቃቸው፣ ሴትም ኤናድ ውስጥ ትገባለች። እዛ ጋር በፊልም ያየችው ህይወት ሌላ ነው። እዚህ ስትመጪ ምንም መመሪያ የለንም እኛ፣ ገብቶሻል። ትዳር ላይ እስላም ምንም መመሪያ እንደሌለው ነው የምታየው እንትኑና ቤቶቻችንን እናስተካክል። ወንዶች ለሴቶች የምትሰጡት ነገር እስኪ እስላም ምን ይሰጣታል ለዚች ለሴት ለሚስቴ ምን እንዴት እንደሆን ነው የምፈልገው? ቆም ብላችሁ እሰቡ። ቀዋም ማለት ምን ማለት ነው? እኔ የነገርኩሽን ነገር ሁሉ አድምጭኝ ማለት አይደለም። እኔ ያዘዝኩት ነገር ሁሉ ይፈጸም ማለት አይደለም። እንዴ ረሱሉ ሰለላሁ ዐለይሂ ወሰለም እኮ በሁዳይቢያ ስምምነት ላይ በጣም ትልቅ የሆነ አደጋ መጥቶ አይደለ እሙ ሰለማን ሄደው ያማከሩበት አጋጣሚ እንዴት ነው ለዛች ሴት ቦታ የሰጡት ረሱልን ሰለላሁ ዐለይሂ ወሰለም? Serious በሆነ ጉዳይ ላይ እንኳ ሴቶችን ረሱሉ ሰለላሁ ዐለይሂ ወሰለም ምን አይነት ክብርና ቦታ ታውቂያለሽ ማለትን አንቺ እኮ ዛሬ ላይ እያወቁ እየሰሩ ሴቶቻችን እየደጎሙትም ምን አደረግሽ ብሎ የሚክድ ወንድ የበዛበት ቦታ ነው። ይሄ ነገር ሴቶቹን nervous ነው የሚያደርገው በኋላ ላይ። ከዛ ለእሷም አትሆንም ለልጆቿም አትሆንም። እንዲሁ ልጆቻችን እንዳይባክኑ ወንዶች በጣም መጠንቀቅ አለብን። ካበዛሁት ወቀሳውን በጣም አፍወን ነው እኔ የምላችሁ።
አብሽር ኢንሻአላህ። እዛ ጋ
ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። እህታችን ያነሳችው በጣም ጥሩ ሀሳብ ነው። እኔ እንግዲህ በመጀመሪያዎቹም ክፍል ላይ እንደገለጽኩት ዘመናዊነትን የምመለከተው በቁስና በሞራል ላይ ተመርክዞ ስለሆነ የትዳራችንንም ሀያትም ወይም ደግሞ ህይወት ከዚህ አንጻር ነው አሰናሲ የምዳስሰውና ዘመናዊነት ትዳር ላይ ምንድነው የጠቀመን፣ ምንድነው የጎዳን ከምንል ዘመናዊነት ቁሳዊ የሆነው ዘመናዊነት፣ materialistic የሆነው ዘመናዊነት፣ moralistic የሆነው ዘመናዊነት ቤታችን ላይ ያለው positive እና አሉታዊ ተጽዕኖ ትዳር ላይ ያለው ምንድን ነው የሚለው ማየቱ የተሻለ ነው ብዬ አምናለሁ። ኢብኑ ዑተይሚን አንድ ኪታብ አላቸው፣ عادات دعت إليها الفطرة وقررتها الشريعة የሚል። ተፈጥሮ ባህሎች ዝም ብሎ በተፈጥሮ ሰዎች ሲኖሩ በመስተጋብር የሚገነቧቸው do and don't do that የሚሏቸው ወይም ይሄን አርግ ይሄን አታርግ የሚሏቸው moral principles ወይም መተዳደሪያ ህጎች አላቸው። ባህል፣ ወግ፣ ስርዓት ምናምን እሴት የምንላቸው ነገሮች። እነዛን ነገሮች እስልምና ሲመጣ ሙሉ በሙሉ ሀድም አድርጎ ወይም ንዶ አይደለም የመጣው። ያሉትን እሴቶች ከእስልምና ነቢ ዓለይሂ ሰላቱ ወሰላም ከመምጣታቸው በስተፊት ያለውን፣ ከቁርአናዊ አስተምህሮ በስተፊት ያለውን የኢንጂል የተውራት አስተምህሮቶችን አጥብቆ ከዘመኑ ጋር ደግሞ ካለው generation ና ትውልድ ጋር ሊሄዱ የማይችሉትን፣ አቅል እየዘመነ ነው የሚሄደው፣ በሌላ ነስኽ አድርጎ ሌላ ደግሞ ተጨማሪ መንሱኽ፣ ያን መንሱኽ አድርጎ ሌላ ናሲኽ አምጥቶ ቁርአን አጠናክሮ ነው የተሻለ የሆነን ሸሪዓ ዳብሮልን የሄደው። ሸሪዓ እነዛን ቀደምት የነበሩትን የተውራትና የኢንጂል መተዳደሪያ የአላህ ስብሓነሁ ወተዓላ መተዳደሪያ ደንቦች ብቻ ሳይሆን ባህላዊ ስርዓቶችንም ጭምር መልካሞቹን ይዞ፣ ለምሳሌ ሸጃዓ ማዘን፣ ሸጃዓ ይሄ ምንድነው ጀግንነት፣ እንግዳ ማክበር፣ ከለላ መስጠት፣ ይሄ ምንድነው ስሙ ጥገኝነት ምናምን ከለላ መስጠት ምናምን ሙሽሪክ አልዓረቦች ከነጨለማ አስተሳሰባቸው ይገለጡበት የነበሩ የመጠቀ ባህላዊ እሴት ነበር። ያንን አጠናክሮ ነው የሄደው እና አቡ ሱፊያን ወደ እስልምና ተማርከው የገቡት አንዱ point ይሄን እስልምና አጠናክሮ ስለመጣ ጭምር ነው። አቡ ሱፊያን ቤት የገባ የሆነ ሰው አይነካም የሚል መርህ ሲመጣ ፈትሑ መካ ላይ እስልምና ሁሉን ሀድም አድርጎ ንዶ የመጣ ነገር አይደለምና morals ወይም ደግሞ ባህላዊ እሴት ምናምን value የምንላቸውን ነገሮች በሙሉ እስልምና ጥሎ ሳይሆን እነሱም መልካም ነገሮች ይዞ at the same time ደግሞ ሰዎች በቁስ ላይ በቁስ አካል እንዳይለኩ። ለምሳሌ ፍቅር ሲለካ ትዳር ላይ አሁን ብዙ ጊዜ የሚያስቸግረው ዘመናዊነት ላይ ስትመጪ ሴቶችን በቁስ ይለኳቸዋል ሚስቶቻቸውን። ብዙ ጊዜ የቤት ውስጥና የትዳር ውስጥ ችግር ነው። ያንን romantic love ተብሎ ይጠራል በዚህ በሳይኮሎጂው ዓለም። የ romantic love ማለት በቃ ነገሮችን ከስሜትና ከቁስ ጋር አካልን እንደ ቁስ መመልከት፣ ሴት ልጅ እንደ ሸቀጥ መመልከት፣ ወንድ ልጅ ለሴት ልጅ moral careless የመሆን፣ ቅድም አሁን እህታችን እንደገለጸችው الرجال قوامون على النساء ሲባል ኢንሻአላህ በኋላ ምናልባት ወንድማችን አቡበከር የተሻለ በዚህ ላይ ያብራርልናል ብዬ አስባለሁና ቀዋም ሲሆን psychologically እንትና ዓሊም ነፍሳኒ አንድ psychologist አሉ፣ እንትና ጃስም ልሙጠዋዕ፣ አቡበከር ወንድማችን ያውቃቸዋል፣ ብዙዎቻችሁ ታውቋቸዋላችሁ። ጃስም ልሙጠዋዕ ይሄን የቁርአን አያት ይፈስራሉ። قوامون على النساء ማለት ወንዱ የሴቷን ስሜት ሊያስተናግድ የሚችልበት፣ feeling ጓን፣ ምንድነው የሚሰማት፣ ምንድነው የሚያስጨንቃት፣ ምንድነው የሚያበሳጫት፣ ምንድነው የሚያስደስታት፣ ምንድነው የሚያስከፋት፣ ምንድነው የሚያስቃት፣ የእሷን እንትን መረዳትና እሷን ማቆም መቻል። ለምሳሌ ነቢ ዓለይሂ ሰላቱ ወሰላም ሐጅ ሲያደርጉ ዓኢሻ የሆነ ቦታ ላይ ብቻዬን ተቀመጥኩኝ ትላለች። እዛ ብቻዬን ስቀመጥ ነቢ ዓለይሂ ሰላቱ ወሰላም ናቸው የመጡትና መጡና ቡኻሪና ሙስሊም የዘገቡት ሐዲስ ነው። አነፊስት የዓኢሻ አሏት። ምን ሆንሽ? ደብታ አንገቷን አቀርቅራ ስትቀመጥ የወር አበባ መጣሽ ወይ ብለው አሉኝ አለች። አሁን ልክ ይሄ ወንድ ልጅ ለሚስቱ ስሜቷን መረዳት መቻልና መቆጣጠር፣ እሷን በደስታዋ ላይ የማቆየት አቅም ቀዋም ያስብለዋል ወንድ ልጅ ይላሉ። ይሄንን ሐዲስ መሰረት በማድረግ ለምን ዓኢሻ ያስከፋትና ያስቆጣትን ማን ነው ያን ያሳዘናት ነገር ያስለቀሳት ነገር ሾግቷት ሊሆን ይችላል፣ ሙቋት ሊሆን ይችላል፣ ወይ የሆነ ደስ የማይላትን ነገር ሰምታ ሊሆን ይችላል፣ የማይሆን ትውስታ አስታውሳ ሊሆን ይችላል። ግን በሰዓቱ አንገቷን ስቀረቀር specifically to the point ነቢ ዓለይሂ ሰላቱ ወሰላም ሄደው የወር አበባ ሆን ደምሽ መጣ ወይ ብለው መጠየቃቸው የሴት ልጅ ስነ ልቦና የሚስታቸውን ስነ ልቦና የመረዳታቸውን ብቃት ነው የሚያሳየው ይላሉ። ቀዋም ሲባል to that extent ወይም እስከዛ ድረስ የሚሄድ መቻል መሆን መቻል አለበት። ስለዚህ ሴት ልጅ ስሜቷን መረዳት ቀዋም ያደርገዋል አንድን ወንድ። ሴት ልጅ በምን አይነት መንገድ ነው romantic love ወይም ደግሞ በቁሳዊ አካል የሚመለከቷት ሰዎች እሷን እንደ ሸቀጥ ሲመለከቷት፣ ወንዱ ገብቶ የፈለገበት ቦታ ላይ የፈለጋት ሴት ጋራ የተንዘላዘለ ሲመጣ ይሄ modernization አይደለም፣ ሳይንሱ የማይቀበለውም፣ ስነ ልቦናው የማይቀበለውም፣ የ social science perspective ም ደግሞ accept የሚያደርገው ነገር አይደለም። ምክንያቱም social science ወይም ሳይኮሎጂ ስንል ሳይንሱ በራሱ morality ን ስለሆነ የሚያበለጽገውና የሚያዳብረው ቁርአንና ሐዲስ ጋር የገጠመ የሆነውን የሞራል ሳይንሱን accept እናደርገዋለን። በቁስ የሚለካውን ደግሞ ውድቅ እናደርገዋለን። ከዚህ አንጻር በቁስ የሚለካው ትዳራችን ላይ በጣም ከፍተኛ የሆነ ጉዳት አድርሶብናል። ቤተሰብና ቤተሰብ እንዳይገናኝ፣ ሁሉም በያሻው፣ ሴቷም እንደፈለገች ወጥታ የምትገባ ከሆነ፣ ወንዱም እንደፈለገ ወጥቶ የሚገባ ከሆነ፣ ልጆችም በራሳቸው መንገድ ቅድም እንዳልነው ይሄ negative የሆነው irrational የሆነው behavior፣ moratorium exercise ምናምን እንደፈለገ ሄዶ ተንዘላዝሎ ምናምን መጥቶ የራሱን እንትን ልምዱን የስራ ልምድ ይውሰድ በጾታዊ መስተጋብር የሚል አስተሳሰብ ይሄ modernization አይደለም ወይም ዘመናዊነት ልንለው አንችልም። የምንረዳበት context ነው የሚወስነው። ይሄኛው ከቁሳዊ አስተሳሰብ የመጣ ስለሆነ፣ ይሄኛው ደግሞ ከሞራል አስተሳሰብ የመጣ ስለሆነ ሁለቱም ሳይንሶች ናቸው። ግን ሳይንሱ ሳይንሱን ነው ወይም ደግሞ ሳይንሱ ይሄኛውን ዘመናዊነት የምንለውን አስተሳሰብ ነው defend እያደረገው ያለው፣ እየተቃወሙ ያለው። እና ቤታችን ላይ ስንመጣ ሴቶቻችንን ስሜታቸውን መረዳት አለመቻል በራሱ ከፍተኛው እንቅፋት ነው የሚሆነው። ከዚያ ውጭ ግን የጠቀመን ነገር ይኖራል። ሴት ልጅ አሁን ለምሳሌ በ passionate love ወይም ደግሞ በዚህ በ affectionate love ስሜቷን መረዳት፣ የሴት ልጅ ሳይኮሎጂ ስነልቦና ማወቅ ምናምን ምናምን ሲል ዘመናዊነቱ ይጠቅመናል። ለምን የሴት ልጅ ተፈጥሯዊ ባህሪ ምንድን ነው ብለን detail እንድንገባ ስለሚያደርገን ይሄ አንዱ ጥቅም ነው የሚሆነው። ቢያውቅ እያንዳንዱ ባለትዳር የሴት ልጅን ተፈጥሯዊ ባህሪ ቢያውቅ፣ እያንዳንዷ ባለትዳር ሴት የወንድ ልጅ ተፈጥሯዊ ባህሪ ብታውቅ፣ ሳይንሱን ቢያጠኑትና ቢያውቁት የተሻለ የሆነ ትዳርና understanding እንዲኖራቸው ያደርጋል። ሁለተኛ ደግሞ ቁርአን ላይ በደፈናው ወይም ሐዲስም ላይ በጥቅሉ የተቀመጠ ነገር አለ። ነቢ ዓለይሂ ሰላቱ ወሰላም አንድ ሴት ብዙ ጊዜ አሁን አንደኛ የግንዛቤ መረዳዳት እጥረት ስለሆነ ነው የመጀመሪያው ይሄን ያነሳሁት። ሁለተኛው ትዳራችን ላይ ትልቁ እንቅፋት የሚሆነው ይሄ አብሮ ተራክቦ ጾታዊ ተራክቦ የምንለው ነገር ስለሆነ እሱን ስንነካ ሰዓት አለ።
ሰዓት እየጨረስን ነው።
Okay፣ ስለዚህ በሚቀጥለው ይሄን ላንሳው፣ ይሄን point።
እሺ፣ ሀሳቡን ጠቅለል አድርገህ ታነሳልናለህ። ውድና የተከበራችሁ ተመልካቾቻችን፣ እየተመለከታችሁ ያላችሁት ሀዋ ሾው ፕሮግራማችንን ነው። 9282 ላይ ሀሳብ አስተያየቶቻችሁን አጋሩን። ካፍታ ቆይታ በኋላ ተመልሰን ስንመጣ ቀሪ ሀሳቦችን እናነሳለን። አብራችሁን ቆዩ።
ቢቀርብኝ ብተወሳ የሚለው ሀሳብ ልብህን እንደጎበኘ በዛው ይዞ ጭልጥ ቢል ኖሮ።
ምናልባት ዛሬ ከማልቀሴ በላይ እስቅ እደሰት ነበር።
በዚህ ሁሉ ሰዓት ውስጥ ግን የምር አባትህ ማቀፋቸውን ተቀብለዋል ውስጥ?
ቢገሉህም አንተ ሸሂድ ነህ ምን አገባ አሉ። ስለዛ መጽናኛ እስልምና ነው። ስለዛ የሚያልፉብኝ ምንም አይነት ነገሮች ለእኔ ቦታ አልነበራቸውም።
ያለው ህመም ያለው ስሜት ቀላል ነገር አይደለም።
የሆነ ነገር ሲደርስብኝ ቀጥታ ማስበው ቆይ አላህ ለእኔ የሰጠኝ እኔን እስልምና ነጥቆኝ ለሌላ ሰው ቢሰጥ አይችልም እንደ? ይችላል። ወላሂ የማስታውሰው ሀታ ራሴን እንኳን ቢያመኝ ይተወኝ ነበር።
ግንባርህ በጣም ተደጋግሞ ከመሬት ተገናኝቷል። ግን ደግሞ ንያው ወይ ደግሞ አላማው ሌላ ነበረ።
ምክንያቱም የገባችልኝ ቃል ነበር።
የኔ መንገድ ቅዳሜ ምሽት ከ3 ሰዓት ጀምሮ በሚንበር ቲቪ ጠብቁን።
ውድና የተከበራችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን መጥተናል። ወንድም መሐመድ የተወሰኑ ሀሳቦችን ቅድም እያነሳልን ነበረ። ቀጣይ ሀሳብ።
እሺ፣ ቢስሚላህ። የኔ ሀሳብ ያው መጀመሪያ እንደገለጸው ሆኖ የሴቶችንም የወንዶቹንም ባህሪ በጥልቅ መረዳቱ አንድ የ modernization እንትን ነው። ያ በጣም ትዳርን ከብዙ እንትን failure ይጠብቀዋል። ሌላ እኔ የ modernization በጣም መጥፎ part ብዬ የማስበው በትዳር ላይ ልጆች ላይ የሚፈጥረውን ነገር ነው። ማለት basement ነው፣ መሰረት ነው ትዳር። ነገር ግን ይሄን ነገር እንትን accomplish እንዳያደርግ አድርጎታል። ማለት እንዴት ነው? ከሹራ ወይም እርስ በርስ ከመወያየት፣ ሱፍራ ላይ ቁጭ ብሎ ነገሮችን discuss ከማድረግ የቴክኖሎጂ ዓለም ነው ቤታችን ውስጥ እየገባ ያለው። ወላጅ ለልጆቹ ስጦታ መስጠት የሚፈልገው በዚህ ሰዓት ስልክ ወይ tab ሊሆን ይችላል፣ ቴክኖሎጂዎችን ነው። Even ባለትዳሮች ራሱ discussion ኣቸው በጣም ከቀን ወደ ቀን እየቀነሰ እየቀነሰ ነው የመጣው። ምክንያቱም እሱም ወይ busy ይሆናል በኢንተርኔት፣ አሁን የምናውቃቸው ፌስቡክ አለ፣ እነ ቲክቶክ ምናምን አሉ። ልጆችም እዛ ዓለም ላይ ናቸው። እርስ በርስ መፍትሄ ማበጀት የሚገባቸው ብዙ issue ዎች እያሉ እዛ ነገር ላይ ይጠመዱና ማለት ነው መፍትሄ ሳይፈጠር ለብዙ ነገር ትዳሩ shake እንዲያደርግ ያደርገዋል። ወደ divorce ወይም ወደ ፍቺም እንዲያመራ የሚያደርገው አንድ ይሄ ነው። ልጆች ደግሞ ምዕራባዊ ዓለም ላይ ካስተዋልን አሁን ላሉበት ዝቅጠት በተለይ ይሄ spiritual ማንነታቸው፣ depression፣ ድባቴ የሚለው suicide ወይም ደግሞ ራስን እስከ ማጥፋት ድረስ የሚደርሱት በዚህ በቴክኖሎጂ ተጽዕኖ ነው። እና እኛም ውስጥ አለ። አሁን አንቺ በትምህርት ቤቶች ውስጥ እየሄድሽ ብታይ ይገርምሻል። አንቺ ስልክ የያዝሽበት ጊዜና አሁን ልጆች ስልክ እየያዙበት ያለው እድሜ በጣም ነው ግራ የሚገባሽ። እና ያሉበት ዓለም completely ሌላ ዓለም ነው። እና ይሄ generation እንዴት ነው የሚቀጥለውን ጊዜ ተረክቦ መሄድ የሚችለው? እኛስ ልጆቻችንን በምን አይነት መንገድ እያሳደግን ነው? Really አሁን ለልጅሽ ስልክ አለመግዛት ማለት በምንም ተአምር reasonable አይደለም። አሁን ላይ እርስ በርሳችን እኛ ሳናረገው ይሄ የንባብ የምናምን ልምዱ ስለሌለን ልጆቻችንም አብሮ እየጠፉ ያሉት ከሌላው community ጋር በዛ ምክንያት ነው። ትምህርት ቤት በቃ ስልክ የሌለው ተማሪ እንደ ኋላ ቀርነት ነው ማወራሽ። Teenagers ከ15 እስከ 18 ምናምን ያሉ እድሜዎችን ነው። ግን አሁን ምናልባት አሁን ይሄንን data ብነግርሽ ይገርምሻል። አሁን ሀብኮ ወይም HIV AIDS ቢሮዎች የሚያወጡት data በየአመቱ ብታይ ከ15 እስከ 24 አመት አንደኛ ላይ ያለ ነው HIV ወረርሽኝ እንዲሆን ያደረገው አዲስ አበባ ውስጥ ማለት ነው። ይሄ ምክንያት ምንድን ነው? በቃ westernization ያመጣውን ልምድ ለልጆቻችን እንሰጣለን። ልጆቻችን easily ሁሉንም ነገር ያገኙታል፣ በቅርበት ያገኙታል። መሞከር እንደሚችሉ፣ ማድረግ እንደሚችሉ፣ ማየት እንደሚችሉ ሁሉንም ያገኙታል። እኛም ደግሞ ቤት ሆነን የምንሰጣቸው ተርቢያ በጣም ዝቅተኛ ነው። በምን አይነት መንገድ መሄድ እንዳለባቸውም ስለማናሳያቸው እዛ ነገር ውስጥ ተዘፍቀው ነው ያሉት። እና ብዙ በጣም ማህበረሰብ ውስጥ ያለው ነገር፣ ያው የማህበራዊ ሳይንስ ባለሙያ ስለሆንኩ ነው ምነግርሽ ይሄንን፣ በጣም shock የሚያደርጉ ነገሮች አሉና ይሄ የቴክኖሎጂ ጉዳይ ራሱን የቻለ በጣም ሰፊ ጉዳይ ሆኖ discuss መደረግ ያለበት ይመስለኛል።
እሺ፣ ቢስሚላህ። በዚህኛው ብዙም አላወራም፣ የሆነች ነጥቦች ብቻ ማንሳት ነው። በቀጣዮቹ ጥያቄዎች ላይ በደንብ አነሳዋለሁ ሌሎቹን ሀሳቤን። ምንድነው እዚህ አሁን እኛ ዘመናዊነት ዘመናዊነት እያልን ያለነው ነገር ቤታችን ውስጥ ካሉት ብንነሳ አሁን የቤት አሰራር ዘመናዊ የሆኑ አሉ። Kitchen ኑ አመቺ ነው። መታጠቢያ ቤቶቹ ምኖቹ፣ እነዚህ አይነት ነገሮች አሁን ሙስሊም ሆኖ ዲኑንም እያወቀ ቅርአቱም ሁሉ እያለ ዲኑ የሚለውን ነገር ቤት ውስጥ household matters አብሮ መካፈል ያለባቸውን ነገሮች የማይሰራ ግን ዘምኗል ተብሎ ሲባል in the name of ዘመናዊነት እንትን ሲል ሰዎችም ደግሞ ዘመናዊ ነው ብሎ ያን ሀሳብ በሚቀበሉበት ሰዓት even though ኢስላም ውስጥ የነበረ ነገር ቢሆንም ዘመናዊ ነው አስተሳሰቡ ተብሎ በሚሰራበት ሰዓት እዛ ላይ participate ያደርጋል፣ ይሰራል። በቃ ቤታችን ውስጥ አሁን አብዛኛው ወንድ ቅራቱም አለ ምንም አለ፣ ሚስቱን የሚያግዝ ወንድ ከስንት ስንቱ ነው። በማልችለው ነገር ምንም ማድረግ አልችልም። ልጆቼን ግን ጠዋት ተነስቼ ማጠብ፣ ማልበስ፣ ከዛ ትምህርት ቤት ልብሳቸውን መተኮስ፣ እንዲህ እንዲህ አይነት ነገሮች በእኔ ቤት ውስጥ ራሴ ነኝ ማደርገው። ይሄንኑ ሳደርግ የሚያዩ ደግሞ የባለቤቴ ዘመዶችም የእኔም ቤተሰብ ሲያዩ እንዴ ይሄ እንዴት ነው ባል አይደለም እንዴ እንዲህ አይነት ነገር እና ያ ነገር ዘምኗል ተብሎ የሰዎች እንደ ሀሳቡን ሲቀበሉት ያለ እፍረት የሚሰሩ ነገሮች ግን በዲን ውስጥ ያሉ ያልተገበር ናቸው። ነቢዩ ዓለይሂ ሰላቱ ወሰላም እኮ በቃ ቤት ውስጥ ከእንትን መልስ ቤት ውስጥ serve ያደርጉ ነበር አይደለም? ልብሳቸውን ይሰፉ ነበር፣ ጫማቸውን እንዲያደርጉ ነበር። እንዲህ ያለ ብዙ ሀዲሶች አሉ። እና አሁን ሰዎች ነገሩን የሚቀበሉበት መንገድ እዛው ዲን ውስጥ እውቀቱም ሁሉ ነገር ኖሮ ባለበት ሳይሆን ዘምኗል፣ ይሄ ነገር ዘመናዊ ነው በሚባልበት ጊዜ ሰዎችን እዚህ አስቀምጦ አሁን open kitchen ምናምን የተባሉ የሚሰሩ አሉ። ተነስቶ ምግብ የሚያቀርበው ወንድ አለ። ግን ያ ነገር ኢስላም ውስጥ የለም አይደለም። ዘመናዊ በሚባልበት ጊዜ የሚተገብረው እስላም ውስጥ ግን መኖሩንም ዘንግቶ የሚያልፈው ይሄ communication ላይ ለምሳሌ ብዙ አሊም ናቸው እኛን የሚያስቀሩ ሰዎች ከሚስቶቻቸው ጋር ባለው ይሄ intimacy ምንም የማይነጋገሩ የራሱን ስሜት ብቻ ጠብቆ ከዛ ስለሷ ስሜት ምንም የማይጨነቁ ሰዎች አሉ። አሁን ዘምኗል ሲባል መነጋገር አለ፣ communication አለ። አብሮ አንዳንድ እንደዚህ ውይይቶች ላይ የትዳር ጉዳይ ላይ አብሮ ቁጭ ብሎ አይተው እንትን ሲባል ያንኑ ያለውን ነገር እሱ ያልተገበረውን ግን በሌሎቹ ሲኮረኮርና ሲነገረው የሚሰራው አለ። እና ነገሮቹ ያሉ ሆነው እስላም ውስጥ ከእስላም አሄድ ቀድሞ ሄዶ የሌሉ ነገሮች ሳይሆኑ እስላም ውስጥ ኖረው ያላነሳ ናቸው እንትን ያልናቸው አሁን በዘመናዊነት መልክ በዘመናዊ ልብስ ተሸፍነው ሲመጡ የምንተገበራቸው ነገሮች ስላሉ ያ አንድ እንደ ማንቂያ ሆኖ positive side ኡ ይታየኛል ዘመናዊነት። በሌሎች ጉዳይ ደግሞ የሚቀጥሉት አወራለሁ።
እሺ፣ ብስምላህ። ዘመናዊነት ጠቀመን ወይስ ጎዳን የሚለው ነገር ብልጥ የሆነ ተጠቅሟል፣ ዝግጁ ያልሆነ ተጎድቷል ብዬ ነው ባጭሩ የምመልሰው። ዘመናዊነት መጠቀምን መቻል እስካለ ድረስ ሊጠቅም የሚችልበት ሁኔታ አለ። ቅድም ባልነው ዘመናዊነት አረዳድ እኔ ባስቀመጥኩት ማለት ነው። እውቀትን በቀላሉ ማግኘት ይቻላል። የሌሎች ሰዎችን ተሞክሮ ማግኘት ይቻላል። Modern በሆኑ በተለይ በአሁን ጊዜ መረጃና እውቀትን ለማግኘት ቀላል በሆነበት ዘመን የሌሎች ጥሩና ጥሩ ያልሆኑ ተሞክሮችን አውቆ ራስን ማዘጋጀት የሚቻልበትን እድል ፈጥሯል። ከዛ በመለስ ግን መምረጥ ያልቻለ፣ ቅድም ባልነው የእስላማዊ መርሆ filter ማድረግ ያልቻለ ሰው ግን እዛ የዘመናዊነት አሉታዊ ባህር ውስጥ ገብቶ ችግር ውስጥ የገባም ቀላል የማይባል ሰው እንዳለ እረዳለሁ። ለምሳሌ ጊዜ አለመሰጠጣት፣ meaning ባል ለሚስቱ ሚስት ለባሏ ጊዜ አለመስጠት ነገር በአብዛኛው ይታያል። ይህም አንዱ በቴክኖሎጂ ቅድም እህቴ ሰአዳ እንደጠቀሰችው በቴክኖሎጂ የመጠለፍ ነገር ስላለ ብዙ የሚወያዩበት ጉዳይና አጀንዳ እያለ በእንደነዚህ አይነት የ modern የሚባሉ ቴክኖሎጂዎች የመጠለፍ ነገር ልጆቹም ላይ ጭምር ሲንጸባረቅ ይታያል እና ይሄ አንድ የፈጠረብን መጥፎ ነገር ነው። Generally ግን በአጠቃላይ ዘመናዊነት የጠቀመው ሰው አለ፣ በዘመናዊነት ደግሞ የተጎዳ ሰው አለ። ከምን ይነሳል? ትዳርን መረዳት ካለመቻል። ትዳር ምንድን ነው? ትዳር ምን ይጠይቃል? ምን መተግበርን ይፈልጋል? የሚለውን ነገር መረዳት ካለመቻል ይነሳል። እና ለመረዳት ግን ዘመናዊ ህይወት በቀላሉ መርህ አስቀምጦ ለመረዳት ግን የሚቀል ሁኔታ እያለ ይህንን ለመረዳት ጥረት ባለማድረግ ብዙ ሰው ችግር ውስጥ እንዳለ እናያለን። ምንድነው የሚጠይቀው? ምን role አለው? በምን መልኩ ይሄ ችግር ወደ መፍትሄ እንዲመጣ ማድረግ ይቻላል የሚለውን የሚቀጥለው አጀንዳ ላይ የምናነሳው ይሆናል።
ቢስሚላህ፣ እኔ በ profession construction technology and management ነኝ። ትዳርን ከቤት ጋር ባወራው ብዬ አሰብኩና እንዲሁ ሀሳብ መጣልኝ። አንድ ቤት ሲሰራ መሰረት አለው። ከመሰረት በኋላ ደግሞ ግርግዳ፣ መስኮት፣ በር፣ ከዛ ደግሞ ጣሪያ አለው። እነዚህ አንድ ቤት ቤት ለማስባል ያው የተለያዩ ቅርጾች ቢኖሩትም እነዚህ ግን መሰረታዊ ነገሮች ናቸው። መሰረቱ ጋር ስንመጣ አንድ ትዳር ምን መምሰል አለበት? ልክ የአንድ ቤት መሰረቱ ሲናጋ ቤት እንደ ቤት ሆኖ አይቀጥልም። ንፋስም ሲመጣ ይወስደዋል፣ ጎርፍም ሲመጣ ይወስደዋል። በትንሽ ነገር ያ ቤት ሊፈርስ ይችላል። ስለዚህ መሰረቱ ምን መሆን አለበት ትዳር የሚለው ጋር ስንመጣ የተመሰረተበት ያ ትዳር የተመሰረተበት ዋነኛ ባላህ ፍራቻ ሲሆን መሰረቱ ጠንካራ ይሆናል። ብዙ መሰረቶች አሉት ትዳር ውስጥ ለመግባት ምክንያት አድርገን የምንገባው፣ ግን ከምክንያቶቹ ሁሉ በላጭ መሆን ያለበት አላህን ፈርተን በአላህ ፍራቻ ስንገባ ነው። ከዛ በኋላ ደግሞ የቤቱ ምን አለ? ግርግዳ አለው። ልክ እንደዛው ሁሉ ትዳር ግርግዳው ምንድን ነው ብለን ስንል ለትዳር ትዳር ውስጥ እያለን የምንሰጣቸው ቅደም ተከተሎች አሉ። ከነዛ ቅደም ተከተሎች በሚፋለስበት ሰዓት ሁል ጊዜ ትዳር ይናጋል። መጀመሪያ ዋናና ዋና የሁላችንም የሰው ልጆች የመፈጠራችን ትልቁ ዓላማ አላህን መገዛት ነው አይደል? Priority ያችን አላህና ረሱል ሰለላሁ ዐለይሂ ወሰለም ሊሆኑ ይገባሉ። ከዛ በኋላ ደግሞ ሁሌም ከአላህ ስም አላህን ፍሩ በኋላ ደግሞ ለወላጆች ነው አይደል? ወላጅ priority ይኖረዋል ማለት ነው። ከዛ በኋላ ደግሞ ወደ ራሳችን ፈልገን ወንዶችም ይሁን ሴቶች የምናመጣት ሚስት ወይንም ደግሞ ባል አለ። Priority ለባሎቻችን ወይንም ለሚስት ይሆናል ማለት ነው። ከዛ ራሳችን የምናመጣው ልጅ አለ። ከዛ ደግሞ ስራ አለ እያለ ጓደኛ አለ። Priority ው እንዲህ ነው ቅደም ተከተሉ። እነዚህ ቅደም ተከተሎች የተማቱ ጊዜ ለምሳሌ ቤታችን ገብተን priority ሰጥተን ለኢንተርኔት or ደግሞ ለምናነባቸው information ኖች ቅድሚያ ስንሰጥ still ምን ይፈጠራል ማለት ነው? ትዳር መናጋት ይመጣል። ምናልባት በዛ ሰዓት ላናስተውለው እንችላለን። በሚደጋገምበት ሰዓት ግን መሰረታዊ የግጭት መንስኤ ሆኖ ትዳርን አናግቶ ከመናጋት አልፎ ደግሞ የመበተን ደረጃ ያደርሰዋል ማለት ነው። ሌላው ደግሞ በርና መስኮት አለው ብያለሁ አይደል? በር ምንድን ነው? አንድ ሰው እንዲወጣ እንዲገባ የምንከለክልበት ነው። ስለዚህ ትዳር ምን አለው? ኃላፊነት ወይንም ደግሞ ይሄ ስልጣን ወይንም ደግሞ ይሄ ተጠሪ፣ ለዛ ቤት ተጠሪ አለ ማለት ነው። ከዛ ኃላፊነት አለ። ከኃላፊነት በኋላ ደግሞ ግልጽ የሆነ ልክ አሁን ለምሳሌ authority፣ responsibility እና accountability እንደምንለው ማለት ነው። እነዚህ ሶስቱ ነገሮች አሉ። አንድ ሰው አንድ ቤት ውስጥ ኃላፊ አለ፣ ተጠያቂ አለ፣ ደግሞ ግልጽነት ደግሞ ግልጽ የሆነ ነገር ደግሞ ይሄ ለአንድ ቤት በር እንደሚያስፈልገው ሁሉ ለትዳር ደግሞ ይሄ ያስፈልጋል ማለት ነው። እነዚህ ሶስቱ ነገሮች በቤት አለን፣ መስኮት አለው ብለናል። መስኮቱ ምንድን ነው? መስኮት ለምንድን ነው የምንጠቀመው? ብዙ ጊዜ ብርሃን እናስገባበታለን። እንደገና ደግሞ በመስኮቱን ከፍተን ደግሞ ምን እናስገባለን? አየር፣ ንጹህ አየር ወደ ቤቱ እንዲገባ እናደርጋለን። ስለዚህ ትዳር ምን አለው? ግጭት አለው። ምን አለው? ይሄን ግጭት ማብረድም ሆነ ወይ ደግሞ እንትን ጥሩ የሆነ environment ቤት ውስጥ ያለውን ነገር ለመፍጠር ትዕግስትና እዝነት ያስፈልጋል ማለት ነው። ገባችሁ አይደል? ይሄ አለ። ከዛ ደግሞ ምን አለ? አንድ ቤት ላይ ጣሪያ አለው። ጣሪያ ከላይ በሚመጡ ማንኛውም ነገሮች ከዝናብም ይሁን ከተለያዩ ነገሮች የምንከለከልበት ነው። ስለዚህ ይህ ጣሪያ ከትዳር ጋር ምን ያገናኘዋል ስንል ልክ ጣሪያ የሚመጣውን ነገር እንዲከላከልልን እንደምናደርገው ሁሉ ትዳራችን ላይ ንቁ ልንሆን ይገባል። በንቃት የሚካሄደውን የሚፈጠረውን ነገር ንቁ ሆነን ልናስተውል ይገባል። ይሄ ቤት፣ ይሄ ትዳር የምንለው ቤት ካማረ ማለት ነው ከዛ ቤት ውስጥ የሚወጡ ነገሮች በሙሉ ያምራሉ። Really ትዳራችን በትክክል ትዳራችን ያማረ ነው ወይ ብለን እናስብ። ቆም ብለን አዘመነውም አላዘመነውም ነገ አሁን ሁላችንም የተጨነቅነው almost ሁላችንም ባለትዳሮች ነን፣ ልጆች ይኖሩናል። ለነዚህ ልጆች ነው እርግጠኛ ነኝ ሁላችንም እየተጨነቅን ያለ ነው። ስለዚህ ዘመናዊነት ሁሉም ጋር ትርጓሜው እንደሚለያይ አይተናል። ስለዚህ አንዳንድ ትዳር ውስጥ መሰረታዊ የሆኑ ነገር ግን እኛ ቦታ ማንሰጣቸው እንደ የትዳር ዋና አካል ሆነን ቦታ ማንሰጣቸው በተለይ ደግሞ ለዚህ ኃላፊነት ይወስዳሉ ብዬ የማስባቸው ወንዶች ናቸውና እንትን ሆነው ያስቡታል። ለምሳሌ ወንድ ልጆቻችንም ይሁን ሴት ልጆቻችን ውጪ የሚያገኙት እቤት ያጡት ነገር ወይንም ደግሞ ውጪ የሳባቸውን ነገር ነው አይደል? ስለዚህ ለምሳሌ ቅድም አንድ ወንድም ጠቅሶታል። እኔ ልጆቼንና ባለቤቴን ይዤ ሄጄ ማዝናናት ለጎረቤቴ ዘመናዊነት ነው ብላ ነው የምታስበው ብሏል። አብዛኛው ቤተሰብ ጋርም እንዲህ ይኖራል ብዬ አስባለሁ። ስለዚህ እነዚህ ህፃናት የማያገኙትን ማዝናናት መዝናናትን እንደ ዘመናዊነት ይታሰባል። ሲጀምር አስፈላጊ ነው፣ ግን የማንሰጠው ከሆነ ግን ሌላ ሰው ይሰጣታል ለልጄ። ያንን ምዕራባውያን እየሰጠን ያለ ምልከታ አለ ዘመናዊነት ብሎ፣ እዚህ ጋር ደግሞ ያላገኘችው ነገር አለ። ስለዚህ የሚሰጣት ጋር ትሄዳለች። ማህበረሰቡ የመጥፊያ መንገድ ይሆናል ማለት ነው። ስለዚህ እንዴት ነው እንደ ኃላፊነት ወንዶች ማዝናናትን ይሆን ልጆችንም፣ ሁለት ደግሞ የልጆችን ኃላፊነት በአጠቃላይ ሴት ላይ ማድረግ። ሁሉም እንግዲህ ሰው ናት ሴትም እና ይደክማታል፣ የሚያግዛት ትፈልጋለች እና ያ ነገር በማይኖርበት ሰዓት ክፍተቶችን የማትሞላቸው ነገሮች ይኖራሉ። እነዛ ክፍተቶች ለመጥፊያ ምክንያት ሊሆን ይችላልና
ወንዶቹንም ወቀስ ወቀስ እያደረግሽ ነው። ወንዶቹም የሚያነሱት ሀሳብ ይኖራል። የተወሰኑ ሀሳቦችን እናነሳለን ኢንሻአላህ። በአጠቃላይ የተወሰኑ ርዕሶችን እየዘጋን እየዘጋን እየመጣን ነው። ምን ጠቀመን፣ ምን ጎዳን የሚለው ሀሳብ ላይ almost ይሄን ጠቅሞናል፣ ይሄን ጎድቶናል የሚሉትን ሀሳቦች ለመዘርዘር ሞክረናል። ቀጣይ የምናነሳው በተለይ የኛ የሙስሊሞቹ ትዳር የሚዘውረው አስተሳሰብ አለው። ይሄ አሁን ከመጀመሪያ ክፍል ጀምረን ስንበትን አንስማማም፣ ይሄ አቋም ነው፣ ይሄ እንደዚህ ነው ምናምን ስንል ስናነሳው የነበረው ዘመነኝነት እንዴት ነው የሚዘውረን የሚለውን ሀሳብ ነው ከዚህ በኋላ የምናነሳውና በዛ ሀሳብ ላይ ተንተርሰን ይሄንን የጠቀመን ይሄንን የጎዳን ያልነው ዘመነኝነት ወይም ደግሞ ይሄ modern የምንለው ስልጣኔ የምንበለው በማን ነው የሚዘወረው? የዘመነኝነት አቀንቃኞች ናቸው የሚዘውሩት? መሻይኾቻችን ናቸው የሚዘውሩት? ዲነኞች ነን የምንለው ነን? ስሜታችንን ነው ምቾታችንን ነው የምንከተለው? የትኛውን ነው የሚለውን ሀሳብ እናያለን ኢንሻአላህ። ውድና የተከበራችሁ ተመልካቾቻችን የሀዋ ሾው ፕሮግራማችንን እየተከታተላችሁ ነው ያላችሁት። የተለያዩ ርዕሶችን ሀሳቦችን እያብላላን እንገኛለን። እናንተም ሀሳብ አስተያየቶቻችሁን 9282 ላይ ወደኛ አድርሱን። እንግዲህ ካፍታ ቆይታ በኋላ ተመልሰን ስንመጣ አሁን ያነሳሁትን ርዕስ የምናወራበት ይሆናል። አብራችሁን ቆዩ።
የተከበራችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን መጥተናል። እያነሳን የነበረው ነው ርዕስ በተለይ የኛ የሙስሊሙ ትዳር የሚዘውረው አስተሳሰብ የትኛው ነው? ዘመነኝነት ነው? ስንበትነው ስናወራለት የነበረው አስተሳሰብ የዘመነኝነት አቀንቃኞቹ ናቸው እየዘወሩት ያሉት የእኛን ትዳር? ዲን ነው? እንደምናወራው ቅድም በጣም ብዙ ሀሳቦችን አንስተናል። መሰረታችን መለኪያችን ዲን መሆን አለበት እያልን በጣም ብዙ ሀሳቦችን አንስተናል። እውነት ትዳራችንን ዲን እየዘወረው ነው ያለው? መሰረታችን እስልምና ላይ ነው ያለው? ቤቶቻችን ጋር እንመለስ። እውነት እዛ ላይ ነው ወይ ያለ ነው? ሀሳቦችን እናነሳለን ወይስ ስሜቶቻችንን ምቾቶቻችንን ነው እየተከተልን ያለ ነው? የትኛውን ነው? ብዙ ወሳኝ ሀሳቦች የሚነሱበት ይመስለኛል። እንግዲህ መድረኩን ክፍት አድርጌ ያለው ሀሳብ ያለው።
እሺ፣ ብስሚላህ። ያው ጥያቄው እንግዲህ የቱ አስተሳሰብ ነው ትዳራችንን የሚዘውረው ነው ባጭሩ። የተነሱ አሉ። ይሄ modernism፣ ይሄ ዘመናዊነት ነው፣ ዲነኝነት ነው፣ ስሜትና ምቾት ነው። እኔ እንግዲህ ከራሴ እንትን ነው የምነሳው። አብዛኞቻችን ስንጋባ በትዳር ጊዜም የሚባሉ ነገሮች አሉ። መስፈርቱ ይሄ ነው፣ تنكح المرأة لأربع ተብሎ ይዘረዘራል። ዲን ይባላል። ከዛ በኋላ እንደው فاظفر بذات الدين ይባልና ዲን ያላትን ምረጥ። ከዛ ሲያገባ ማንም ሰው ከመነሻው ጀምሮ ዲን ያላት ምናምን የሚባለው ከመልክ፣ ከቤተሰብ፣ ከገንዘብ፣ ከምን በኋላ ነው። ራሳችንን እናታልላለን እንጂ እውነት አይደለም፣ ውሸት ነው። ዲን ያላት ብሎ ብዙ ነገሮች እሱ በመስህቡ ምኑ ብዙ እንትን ማይላትን የሚያገባ ወንድ በቁጥር ምናልባት ላይኖርም ይችላል። እንደገና ደግሞ የሚነገሩ ሀዲሶችም የሚነገሩ እንትኖችን እኔ አሁን فاظفر بذات الدين ብሎ ሲያስተምሩ በየመድረኩ ዲን ምንድን ነው? ሌላም ሀዲስ እኮ አለ፣ إذا جاءكم من تحبون من ترضون دينه وخلقه፣ ዲንን እዛ ጋር ደግሞ ከአኽላቅ ጋር ያያይዘዋል። እና እይታው ላይ ራሱ የሚነገሩ ሀዲሶች ላይ አስተምሮ ላይ ያለው ችግር ምንድን ነው? ለወንዱ ብቻ ይመስላል ምርጫው። መጀመሪያ ለወንዱ ብቻ ዲን ያላት ምረጥ። ሀዲሱም ሲነገር ወንድ መራጭ እንትን ሆኖ እሷስ የሚመጣላት ሰው ዲን አለው ወይ ብላ አትጠይቅም ወይ? ስለ ሁሉቁ አትጠይቅም ወይ? አሁን እነዚህን ነገሮችና በዲን ዙሪያ የሚነሱ አሁን ልጆች ለምንድን የማገባው እኔ ከሀራም ለመጠበቅ ነው ምናምን፣ ያ ግን ወደ ትዳር ከተገባ በኋላ ይንጸባረቃል ወይ ብለን ስንል ሁሉም ስሜቱና ምቾቱን ነው። አብዛኛው ትዳራችን፣ አብዛኛው ትዳር የትኛውም ከወላጆቻችን ጀምሮ በዲን የተቃኘ፣ ይሄ modernism ኡ እሱ ያው እዚህ ቦታም አናነሳውም፣ ምንም ብዙም እንትን የለውም role በጋብቻ ውስጥ። ግን አብዛኞቻችን ትዳራችን እንግዲህ የ majority ውን ነው እያወራ ያለሁት፣ ስሜት፣ ምቾት። ያ ነገር ለምንድን ነው እንደዛ ብዬ የምለው? ከተገባ በኋላ በሚከሰቱ ነገሮች እኮ በዛው principle በዛው መርህ ነው መኖር ያለብን አይደለም? የባል ሀቅ አለ፣ የሚስት ሀቅ አለ። ባል ምንድን ነው የሚፈልገው? ሚስት ምንድን ነው የምትፈልገው? ፊጥራቸውስ ወንድና ሴት ምንድን ነው የሚመስለው? ሴት ልጅ እና ወንድ ልጅ different species፣ በቃ በምንም የማይገናኙ በጣም የተለያዩ ነገሮች ናቸው። ወንዶች በየመድረኩ በየካፌው ስናወራ ሴቶች አቅል እንደሌላቸው ነው አብዛኛው ወንድ የሚያወራው። ግን በወንድ ጫማ ውስጥ ቆሞ ነው ያን የሚያወራው። የሴቷ ፊጥራ ሌላ መሆኑን ዘንግቶት፣ ሴቶች ደግሞ ሲወያዩ ወንዶችን የሚያዩበት ታውቁታላችሁ ሁላችሁ። ለወንዶች ለምን በሴት ጫማ ውስጥ የተለያዩ አንድ ይሄ እኔ እንደ ጥሩ መግቢያ ብዙ ጊዜ የማነሳው አለ እንደዚህ training ላይ፣ ይሄ ጆን ግሬይ non Muslim ነው። የሚገርመው ይሄ Men from Mars, Women from Venus ብሎ ዝም ብሎ በፊት ስሙን ብቻ የምሰማው መጽሐፍ ነው። በኋላ ሳነበው ግን በጣም በሚገርም ሁኔታ ነው የገለጸው። የተለያየ ፕላኔት የተለያየ ዓለም ሰዎች መሆናችንን ረስተን ስናገር ወንዱ ልክ ሴቷን በወንድኛ rational ሆና emotional የሆነው የሚያመዝን ነገር እኮ አለ። Emotionality የሚያመዝነው አላህ በዛ መልኩ ለምን እንደፈጠረ ነቢዩም ይነግሩናል በሀዲስ አይደለም የነገሩን መንገድ አለ። ስስ ናቸው እንደዚህ ናቸው ብሎ ከስሜት ጋር ከስስነት ጋር ከመሰበር ቶሎ ከመሰበር ጋር አያይዞ የሚነግሩን ነገሮች ፊጥራዋ ነው። ወንድ ደግሞ ከጥንካሬ ጋር፣ ከጉልበት ጋር፣ rational ሆኖ ነገሮችን ከማሰብ ጋር ያ እሷ ጋር እኩል አይደለም ያለው እንትን፣ እነዚህን ሁሉ ዘንግቶ ነው አይደለም። ስለዚህ በስሜት ባይሆን በምቾት ባይሆን ትዳር ውስጥ ሲገባና እሱ ድንበር አልፎ ስለ ራሱ ብቻ ይሄ ትምክተኛ አስተሳሰብ እንትኑን ይዞ የበላይነቱን ብቻ ይዞ ቂዋማ ለእኔ ሰጠኝ፣ እኔ ነኝ እንደዚህ ምለው፣ what about የእሷ እንትን፣ እሷ የምትፈልጋቸው፣ ሴቶች የሚፈልጉት ነገሮች ተብሎ በደንብ የተቀመጡ ነገሮች አሉ። የምትፈልገው ፍቅር ሳይሰጣት፣ የእሷን emotional security ሳይጠብቅ፣ የእሷ ለ communication ያላት አስተሳሰቧ ከወንድ ጋር ምን ይመስላል የሚለውን ሁሉ ነገሮች ሁሉ ዘንግቶ በራሱ መንገድ ብቻ። ስለዚህ ውሸት ነው፣ ምቾት፣ ስሜት፣ ይሄ ነው አብዛኛው ትዳር ብዬ የምለው።
ወንድም አቡበከር፣ ከዛ በኋላ
ማን ነው የሚዘውረው ዘመናዊነቱን ከትዳር ጋር በተያያዘ የሚል ነው በዋናነት የተነሳው ጥያቄ። አስተሳሰባችን እምነታችን ነው የሚዘውረው። አሁን ዘመናዊነት፣ ዘመናዊ ዓለም የምንለው አሁን ትዳርን አስመልክቶ ምንድን ነው የሚሉት? ትዳርን ተዋውቀን እንጋባ ነው የሚሉት። ትዳር መመስረት ያለብን ተዋውቀን በደንብ ከተዋወቅን በኋላ ነው መጋባት ያለብን የሚል አስተሳሰብ ሲሆን፣ በእኛ በኩል ደግሞ ያለው ከተጋባን በኋላ እንተዋወቅ ነው። ምክንያቱም ምንድን ነው፣ በትክክል አንድ ባልና ሚስት የበለጠ ሊተዋወቁት የሚችሉት በትዳር ውስጥ እያሉ ነው። ሲጀመር ትዳር የሚባለው ነገር በእስልምና አስተሳሰብ የአላህ ጸጋ ነው። የአላህ ጸጋ ብቻም ሳይሆን አላህ ለመኖሩ ለአላህ ሕልውና ማሳያ ከሆኑ ነገሮች ውስጥ አንዱ የሴትና የወንድ በትዳር መጣመራቸው ነው። ይህንንም አላህ ስብሐነሁ ወተዓላ በሱረቱ ሩም ላይ ሲገልጽ ምንድን ነው የሚለው? ومن آياته بعد أعوذ بالله من الشيطان الرجيم ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة إن في ذلك لآيات لقوم يتفكرون ይላል። የወንድና የሴት ጥምረት በአላህ በባረከው ትዳር ውስጥ መጣመራችሁ የእኔ መኖሩ ማሳያ ነው ይላል አላህ ሱብሓነሁ ወተዓላ። ወጀዐለ በይነኩም መወደተን ወራሕማ ይላል። እንደገና ደግሞ እኔ ደግሞ በእናንተ መካከል መወዳ ማለት ከፍቅር በላይ ማለት ነው። በእናንተ መካከል መወዳና መተዛዘንን ማድረጊያም የእኔ ማሳያ ነው ይላል። ስለዚህ ምንድን ነው በመሰረቱ የአላህ ጸጋ ነው ማለት ነው። ቅድም እንዳነሳሁት ነው ትዳር የሚባለው ነገር ተዋውቀህ የምታደርገው ነገር አይደለም። በእኔ አመለካከት ከገባህ በኋላ ነው። አሁን አንዳንድ ሰዎች ሁሉንም ነገራችንን ተዋውቀን እንጋባ ይላሉ። ሁሉንም ነገር ማለት ነው። እንደውም መጣመሩን መጨረሻ ላይ ነው የሚያደርጉት። ያ አይሆንም። በመሰረቱ እውነተኛ ባህሪ፣ የሰው ልጅ እውነተኛ ባህሪ የሚታወቀው፣ እውነተኛ original ገጽታው የሚታወቀው አብሮ በመኗኗር ነው። እስከ ጥግ ድረስ እስከ መጨረሻው ድረስ አብሮ በመኗኗር ነው። ስለዚህ የኛ አስተሳሰብ ተጋብተን እንተዋወቅ ነው።
እሺ፣ ቢስሚላህ ራህማን ራሂም። እየዘወረረ ያለው ነገር ምንድን ነው? ዘመናዊነት። ሌላ ተጨማሪ ነገር ቢኖር ደስ ይለኛል። እንደኔ ተጨማሪ ነገር ብዬ ያሰብኩት ምንድን ነው፣ ጀህልናና ሸይጣንም አብሮ ይዘውረናል ብዬ አስባለሁ። ጀህልና በጣም የብዙ ነገር ጠላት ነው። በተለይ ደግሞ ጃሂል ለራሱ ጠላት ነው። ልክ ኢማሙ ሻፊ እንደሚሉት ማህይም ለራሱ ጠላት ነው። የሚጠቅመውን የሚጎዳውን ነገር አያውቅም ማለት ነው። ትንሽ ሻል ያለ ሰው ሲመጣ ያሽከረክረዋል። ትንሽ ሸይጣን ሲመጣ በአንድ ይቀይረዋል። ይሄ አንድ ትልቁ ችግር ነው እየዘወረን ያለው በሙስሊሙ ማህበረሰብም ጅህልና ነው። የአስተሳሰብ ጥበት ነው። አስተሳሰቡን ያለማስፋት ነው። ይሄ በራሱ አንድ እንቅፋት ነው። ብዙ ነገር ሸሪዓን ያለማወቅ፣ ተጨባጩን ያለማወቅ፣ ይሄ ሁሉ ለሁሉ ነገር መሰረት ነው ብዬ አስባለሁ። አለማወቅ ጅህልና ሲባል አብሮ ተያይዞ የሚነሳ ነገር አለ። ምንድን ነው? እስካሁን እየተነሳ ያለው ወንዱና ሴቱ ያለመተዋወቅ ነው። ያለመተዋወቅ ሲባል ተፈጥሯዊ ያለመተዋወቅ ነው። አደምና ሀዋ እንደማለት ነው። አደም በምንድን ነው የተፈጠረው? በምንድን ነው የተፈጠረው ሁላችንም ብንመልስ ማዕሩፍ ነው አይደለ? وجود شيء غير حي ነው አይደል? ህይወት ከሌለው ነገር የተገኘ ነው ማለት ከጭቃ ነው አይደል? ይህን ስንል አደም ከግዑዝ ነው የተገኘው፣ ህይወት ከሌለው ነገር ነው የተገኘው ስንል ትላልቅ ኃላፊነቶችን ኃይል የሚፈልጉ ጉልበት የሚፈልጉ ከግዑዝ ጋር መታገል ይችላል ማለት ነው።
አደም የአደም ተፈጥሮ፣ የወንድ ልጅ ተፈጥሮ ማለት ነው። ሴት ሀዋ ከየት ነው የተገኘችው ይባል መልሱ ራሱ ነው። من الهواء ነው፣ من الحياة ነው፣ ከሀዋ ነው፣ ከስሜት ነው የተገኘችው። Nature ሯ በራሱ፣ ተፈጥሯ በራሱ ሀዋ ነው። እናትነት፣ እህትነት፣ ሚስትነት፣ ፍቅር መስጠት። ስታዝን እንደ ወንድ አይደለም የምታዝነው። ወንድ እኔ ላልቅስ ብላውን ብዙ ደቂቃዎች ሊፈጅብኝ ይችላል። ሴት ወዲያው ታዝናለች፣ ወዲያው ታለቅሳለች። ልደሰት ብል እንደ ሴቷ ባንድ አልደሰትም። ሴት ልጅ ወዲያው ትደሰታለች፣ ተፈጥሯ። እንደገና ደግሞ እንደ ልጅ፣ እንደ እናት፣ እንደ ሴት ልጅን ልንከባከብ ብል አልንከባከብም፣ ተፈጥሮ አይደለም። እንደ ሴት መቆነጃጀትም ወንድ ልጅ አልተሰጠውም። ገባን አይደል? ይሄን ተፈጥሯዊ ነገሮች each everything፣ ሀታ ተቃራኒ ስሜት በራሱ የወሲባዊ ስሜት የምንለው ማለት ነው። እሱን ስሜት በራሱ እኮ በጣም እንለያያለን። ወንድ ልጅ እንደ መኪና ሞተር ነው ይባላል። ማሌሽ እንግዲህ አንዴት ቁልፍ ስታስነሳ ብድግ ነው የሚለው። ሴት ልጅ እንደ ኤሌክትሪክ ምጣድ ነው ይሉታል። አረ ቀስ እያለች ትሰማለች፣ መሀል ላይ ይግላል። ሲቀዘቅዝም እንደዛው ቀስ እያለ ነው የሚቀዘቅዘው። ይሄን ማወቅ ያስፈልጋል እያንዳንዱን ነገር። ይሄንን የማናውቅ ከሆነ ቤታችን ላይ የጸብ መነሻ ነው የምንሆነው ሁለታችንም ማለት ነው፣ ወንዱም ሴቱ ማለት ነው። አንዳንድ ጊዜ እኛ ሙስሊሞች ላይ ብዙ ጊዜ ሁላችን የሚገጥመን ይችላል። ወንዱ ስራ ውሎ ሲመጣ፣ እኔ የገጠመኝን ነገር ነው የምነግራችሁ። ስራ ውሎ ሲመጣ የመጀመሪያ ትዳራቸው ሰሞን ነው። እሷ ማሻአላህ ተባረከላህ ቤቱን ቆንጆ አድርጋ ጠበቀችው። እጣን በእጣን አደረገችው፣ ሽቶ ተነፋች፣ ማሻአላህ ተኳኩላ ምናምን ጠበቀች። ለእሱ ግን ገሪብ ነው የሆነው ይሄ ነገር። ሲመጣ የታባሽ ሄደሽ ነው፣ ምንድን ነው ሁሉ ጭስ፣ ቤቱን ጭስ በጭስ ያደረግሽው ምናምን ብሎ በቴስታን የገጫት። ገባናል። ተመሳሳይ መልኩ በዚህ ምክንያት በዚህ ቀላል አሁን እሷ ባሌን አስደስታለሁ ብላ ባሰበችው መንገድ ስትሄድ እሱ ደግሞ ሌላ የጸብ አምባጓሮ። ለምንድን ነው ሁሉ ነገር ያደረገው? ጅህልናው ነው። አወል ሸይ ይህንን ነገር እኮ ማወቅ አለበት እያንዳንዱ ወንድ፣ እያንዳንዷ ሴት የወንድ ልጅ ባህሪ ማወቅ አለባት። ቅድም ኡስታዝ መሐመድ ያነሳው መጽሐፍ አለ ዝርዝር አድርጎ የሚበትን፣ ወንዶች ከማርስ ናቸው ሴቶች ከቬነስ ናቸው የሚል መጽሐፍ ማለት ነው። የእያንዳንዱን የወንድና የሴት ባህሪ ግልጽ ባለመልኩ ያስቀምጠዋል። ሴቶች ምን ሲሆኑ ነው የሚከፋቸው? ወንዶችስ ምንድን ነው የሚያስከፋቸው? ይሄን ሊያጣጥም የሚችል ነገር ማወቅ አለብን እያንዳንዱ ነገር ማለት ነው። ከዚህ ጋር ተያይዞ ደግሞ ሌላም ችግሮች አሉ። Misunderstanding ማለት ነው። ከዛ ጋር ተያይዞ የሚመጣ ማለት ነው። ከጋብቻ ጋር ተያይዞ ዞሮ ዞሮ እሱም ጋብቻ ስለሆነ ማለት ነው። ቅድም አንስቼዋለሁ። እስላም የኋላ ቀርነቱ ማሳያ ከአንድ በላይ ማግባት አይደለም። ይሄ አስተሳሰብ መታከም አለበት። እኛ ወንዶች ሴቶቻችንን የምናስፈራራበትን መሳሪያ አይደለም፣ የምንቀጣበትን መሳሪያም አይደለም። አገባብሻለሁ አይባልም። ይሄ መሸሪያውም አልፈቀደውም። ራሱ ከአንድ በላይ ማግባት መፍትሄ ነው በእንደ እስልምና እይታ ማለት ነው። ወንዶች እንደምናውቀው አንድ በአወላለድም በአፈጣጠርም ሴቶች አናሳ ናቸው፣ ወንዶች ብዙ ማነው ሴቶች ብዙ ናቸው፣ ወንዶች አናሳ ናቸው። ሀታ የተወለደውም ወንድ ወይም ደግሞ ያለውም ወንድ በጦርነት፣ በስደት፣ በተለያየ በሽታ በምናምን ነገር እያለቀበት ያለበት ሁኔታ ነው ሸሪዓ ያስቀመጠው። ይሄ ከአንድ በላይ ጋብቻ የሚባለው ነገር እያንዳንዱ format ን ጠብቆ ማስኬድ ይችላል። ጠይብ፣ قوام على الرجال፣ ቅድም الرجال قوام على النساء የተባለበትም financial ብቻ አይደለም እኮ አይደል እንዴ? የነቢ ስ ሰለምና የኸዲጃን ጋብቻ በምናይበት ሰዓት ላይ እኮ ኸዲጃ ማነው ነቢ ስ ሰለም ምንም አቅም አልነበራቸው ማለት ነው። ሴት ልጅ አቅም ይኖራታል እኮ፣ حقوق تنازل የምታደርግበትም ሁኔታዎች እኮ አሉ እኮ፣ የለም እንዴ? እያንዳንዱን የፋይናንስ ነገር እኔ እሸፍናለሁ የምትልበት ማግባብ እኮ አለ። ሰፊ ነው በምናይበት ሰዓት ላይ ማለት ነው። እና መሰረታዊነት ጅህልና እየዘወረን ያለው ሸይጣን አብሮ ተከትሎ ከጅህልና ጋር፣ ጅህልና ሲኖር ሸይጣን ቀላል ነው የሚሆንለት ለጃሂሉ ማለት ነው። በደንብ ያሽከረክረዋል። አፎን አረዘምኩኝ።
የመጨረሻ ሀሳብ
እሺ።
ሁለት ሁለት ደቂቃ መፍትሄ የምትሏቸውን በወፍ በረር
Okay፣ እሺ። የተነሳው ጥያቄ ምንድን ነው በዋነኝነት የሚዘውረን የሚለው ነው። የምናወራው ስለ ትዳር ስለሆነ አንድ ነገርን ማስረገጥ አለብኝ ብዬ ስላሰብኩ ነው። ትዳር ቀላል ነገር አይደለም።
ቅድም እንደተባለው በሌላው ማህበረሰብ መጀመሪያ ሳንተዋወቅ እንዴት እንጋባለን የሚባል ነገር አለ። ብዙ ሰዎች እናውቃለን። በእንደዚህ አይነት ሁኔታ ተጋብተው መጨረሻ ላይ ትዳር ውስጥ ሲገቡ፣ serious የሆነ ሁኔታ ውስጥ ሲገቡ ተቸግረው አብረው መዝለቅ ያልቻሉ እንዳሉ እናውቃለን። በተመሳሳይ ሁኔታ ግን ዘው ተብሎ የሚገባበትም አይደለም ትዳር፣ ጥንቃቄ የሚያስፈልገው ነገር ነው። ቅድም እንደተባለው የሚጋቡ ሰዎች መሰረታዊ የሆነ የሚያግባባቸው ስብዕና፣ መልክ፣ አስተሳሰብ፣ እሴት እሱን መመዘን ያስፈልጋል እና ጥንቃቄ የሚያስፈልገው ስለሆነ ነው። ለምን በአሁን ወቅት የምናየው ብዙ ሰዎች ወደ ትዳር ዘው ብለው ገብተው ተቸግረው ትዳሩ የሚበላሽበት ሁኔታ ብዙ ሆኖ የምናየው ስለሆነ ከእሱ አንጻር ጥንቃቄ ያስፈልጋል። ምንድን ነው የሚዘውረን? ስሜታችን ነው? የዘመናዊ አቀንቃኝ ነው? አስተማሪዎች ናቸው? የመሳሰሉት ነገሮች ይነሳሉ። ሁሉም የራሳቸው አበርክቶ ቢኖርም በዋነኝነት ግን ስሜታዊነት አጥቅቶናል የሚለውን ነገር እኔም እጋራለሁ። በነገራችን ላይ ብዙ ወንዶች እኔም ማስተውለው መስጂድ ሄደው ወይም በሌላ መልኩ ኢልም ለመቅሰም ከአሊሞች ዘንድ ሄደው የሚነገራቸውን ነገር እንደወረደ ከመቀበል ይልቅ ለስሜታቸው በሚጠቅም መልኩ ተግብረው ስሜታቸውን የበላይ አድርገው ትዳራቸውን በአግባቡ የማይዙ ወንዶች እንዳሉ አውቃለሁ። ይሄም ሴቶቹ ጋር አይኖርም አልልም። ለምሳሌ ለሚስቶች ጊዜ መስጠት የሚለው ላይ እስቲ ስንት ወንዶች ናቸው እስቲ ዛሬ ለባለቤቴ ቀኑን ልስጣት፣ ከእሷ ጋር ልዋል፣ ላዝናናት ብሎ የሚያስብ ስንት ሙስሊም ወንድ አለ? ምን ቅድም መሐመድ እንዳለው ዘመናዊ ተብሎ የሚሰየመው ሰው ሊሆን ይችላል። ግን ይሄ ዘመናዊነት ብለን ብንጠራው እንኳን ከእስላማዊ መርሆ ጋር መሄድ መሆን አለበት። ዘመናዊ የሆኑ ቴክኖሎጂዎችን ተጠቅሞ እኮ ትዳርን ማሳመር የሚቻልበት እድል አለ፣ ስሜትን በስሜት ካልተሸነፍን በስተቀር። ለምሳሌ ቅድም እንደተባለው ሞባይል ይዞ የማይንቀሳቀስ ሰው የለም በአሁን ዘመንና ቤት ሲገባ ሞባይል ላይ መጣዱ ችግር ሆኖ እንደተጠበቀ ሆኖ ግን በስራው ቦታ ሆኖ ለባለቤቱ text የሚያደርግ፣ ዛሬ ትዝ አልሽኝ ብሎ ለእሷ የፍቅር ቃል text የሚያደርግ ስንት ወንድ አለ? ዘመናዊነት ነው ብለን ካልን ስሜታችን ካላሸነፈን በስተቀር ቀላል ነገሮች የሚደረጉ፣ አበባ ይዞ ቤት የሚገባ ስንት ባል አለ? አበባ መግዛት ዘመናዊነት ነው ብለን ካልን ጠቃሚ ነገር ነው፣ የሚጎዳ ነገር አይደለም። አንድ ተሞክሮ ልንገራችሁ። አንድ አባት ከልጁ ጋራ መግባባት መነጋገር የሚችልበት አውድ ጠፋው። ቤት ሲገባ ሮጣ ክፍሏ ነው የምትሄደው። ሊያናግራት ሲፈልግ ቁርጥ ቁርጥ ነው የምታረግበት። እና ምንድን ነው የምታደርገው? ክፍሏ ሄዳ social media ላይ ነው የምትጣደው። ከዛ እሷ ማናገር በሚፈልገው ልክ ማናገር ስላልቻለ ሀሳብ መጥቶለት text ነው ያደረገላት በቴሌግራም። ረዥም ሰዓት በ text ማውራት ችለዋል። ያ ግንኙነት ከ social ከሀዋው አልፎ ወደ physical መምጣት ችሏል። ስለዚህ የሚዘውረን በዋነኝነት ስሜት ሆነ እንጂ ዘመናዊነትን ተጠቅመን ትዳራችን ማሳመር የማንችልበት ምክንያት በምንም መልኩ የለም። ትዳራችን ማሳመር እንችላለን። ወደ እውቀት ከመጣን፣ ሚዛናችንን በትክክል ካወቅን፣ እሴቶቻችንን በትክክል ከተገበርን ትዳራችንን ማሳመር ከባድ ነገር አይደለም። ስሜታዊነታችንን እንግራው ነው። ለምሳሌ አንድ ባል ቤት ውስጥ ማውጣት የሚገባውን ወጪ በተገቢ ሳያወጣ ውጭ ላይ ከጓደኞቹ ጋር የሚያወጣው ምን ያህል ወጪ እንደሆነ የምናውቀው አለ። ሲበላ ጥሩ ምግብ እየበላ ውሎ ቤቱ ግን በበቂ ሁኔታ መስሩፍ የማያረግ ባል በርካታ እንዳለ እናውቃለን። ይሄ ስሜትን በስሜት መሸነፍን እንጂ እውቀትን አገናዝቦ ዘመናዊነትን ለራስ እና ለቤተሰብ ለትዳር እንዲጠቅም አድርጎ መጠቀምን አለመቻል የሚመጣ ነው። ብዙ ጊዜ ሰዎች በአሁን ዘመን ለስሜት ከመገዛታችን ብዛት የውመል ሂሳብ ያለ እየመሰለን አይደለም። አላህ ዘንድ የምንጠየቅበት ወቅት አለ። ሁሉም ተጠያቂ ነው። ሁሉም መስኡል ነው። ይህንን አስቦ ከኔ ምንድን ነው የሚጠበቀው፣ ከኔ ምንድን ነው መሰጠት ያለበት የሚለውን ማሰብ ካልቻለና ስሜቱን ካልገራ፣ ኢልሙ ባልጠፋበት፣ ኢልም ሊታወቅ ሊገኝ የሚችልበት ርቀት ቅርብ ሆኖ ኢልሙን ሊሰጡ የሚችሉ ባለሙያዎችም አሊሞችም ባሉበት ሁኔታ ለእንደዚህ አይነት የተበላሸ የትዳር ህይወት ምክንያት የሚሆን ማንኛውም ሙስሊም አላህ ዘንድ የሚጠየቅ መሆኑን መርሳት አይገባውም እላለሁ። አመሰግናለሁ።
የመፍትሄ ሀሳቦችን።
ጥሩ።
እንግዲህ ቅድም ችግሮቹን ስናነሳ ያልዳሰስናቸው ነጥቦች እንዳሉ ታሳቢ በማድረግ ቅድም በተነጋገርንበት አውድ የትዳር ጉዳይ መሰረታዊ የሆነ ለማህበረሰብ፣ ለሀገር ብሎም ለዓለም ጠቃሚ የሆነ መነሻ ኢንስቲትዩት ስለሆነ ሊታሰብበት የሚገባ መሆኑን ሁላችንም እንስማማለን። ዘመናዊነት እያሳደረብን ያለው ተጽዕኖ መርሃችን ላይ ጥንቃቄ አድርገን መርሃችንን በደንብ አለማወቅ፣ ለስሜት በከፍተኛ ሁኔታ መረታት፣ በስሜት መረታት እንደ ችግር ያሉ ናቸው። ስለዚህ የባለድርሻ አካላት ማንነት፣ ምንነት፣ የእያንዳንዱ ባለድርሻ አካል ሚና ደግሞ ምንድን ነው የሚለውን አይቶ መርምሮ ባለድርሻ አካላት ላይ የሚጠበቀውን ነገር ማስቀመጥ አስፈላጊ እንደሆነ ማስመር ያስፈልጋል። እኛ እንግዲህ እዚህ ውስጥ ያለነው ሁላችንም ባለትዳር እንደሆነን ነው የሰማሁት። ባለትዳር ስንሆን ከትዳር ምንድን ነው የሚጠበቀው? ትዳሬ ከኔ ምንድን ነው የሚጠብቀው? ከኔ መስጠት ያለብኝ ምንድን ነው የሚለውን ለማወቅ ከመጣር መጀመር ይኖርበታል። ስለዚህ በዋነኝነት ለትዳር ተጠያቂው በዋነኝነት ራሱ ባለትዳሩ ነው መሆን ያለበት። ሌላው አካል ድጋፍ ነው እንጂ የሚሰጠው፣ ሌላ አካል የሚሰጠውን ድጋፍ ያልተቀበለ ወይም ተቀብሎ ያልተገበረ ባለትዳር ተጠያቂ ሌላን ሰው ማድረግ አይገባውም። የሁሉም ሚና ግን በአግባቡ መወጣት ይኖርበታል። ምንድነው ማድረግ ያለበት፣ እንዴት ቢኬድበት ጥሩ ነው የሚሉ የመፍትሄ ሀሳቦችን በቀጣይ የምንወያይበት ቢሆን መልካም ነው እላለሁ።
ብስሚላህ ራህማን ራሂም። ያው እንደ መፍትሄ ብዬ እኔ የምለው ሁላችንም አላህን መፍራት ነው። በቃ ትዳር ላይ ቁርአንም ይሄንን ነው አይደል? ሱረት ጠላቅ ላይ መጨረሻ መጨረሻ ላይ የሚናገረን ነገር ይሄንን ነው። በቃ የሰው ልጅ ትዳር ላይ በተለይ አላህን ፈርተን መሄድ መቻል አለብን። ይሄ ፉክክር አይደለም። ይሰማኛል ወንዶቹ ሊያጠፉት የሚችሉት ነገር እንዳለ፣ እኛም ሴቶቹ ልናጠፋው የምንችለው ነገር እንዳለና ወንድሜ እንዳለው እኔ ትዳር ውስጥ ምን መስራት አለብኝ ብለን በተለይ ልጆች ላይ ፉክክር አይወድም ልጅ ማሳደግ በጣም ይባክኑብናልና እኔ በተለይ ሴቶችን መመክረው ሁሌም እንርሳቸው መጥፎ ነገራቸውን ረስተን እኔ ለልጆቼ ለዚህ ቤት ግን አማም አላህ ምንድን ነው የምመልሰው? እኔ አልኡሙ መድረሳ ናት። ይሄ እስልምና የሰጠኝ ነገር ነው፣ እሱ የሰጠኝ ነገር አይደለም። እና ስራችንን ማቆም የለብንም። በጣም ያምራል ልጅ ላይ የሚሰራው ነገር አይደል? አድገው ስታይ በጣም በቃ ምንም እንዳልከፈልሽ ሁሉ የሚሰማሽ ጊዜ አለ አይደል? ልጆችሽ ላይ የምታየው ጥሩ ነገር ስታይ እንኳን ትያለሽ አልሐምዱሊላህ። ምንም ነገር ብትሆኝ ችለሽ እንደ አፍያሽ እስካልተነካ ድረስ አለ የምትችይበት እንትን አለ። ራስሽን በጣም እስካልጎዳሽ ድረስ በተለይ ለአፍያሽ እንትን እስካላለ ድረስ እኛ ሴቶች በተለይ እኔ ለሴቶች ነው ችለን ልጆቻችንን የሆነ ደረጃ ድረስ ብናደርሳቸው በኋላ ላይ ነገሮችም ከወንዶች ጋር ያለውም ነገር ይቀየራል በጊዜና ያኔ በጣም ደስተኛ ደስ የሚል ነገር ለኡማውም የሰጠሽው ነገር ልጆች ላይ የምታዩ ነገር ያምራልና በተለይ እናቶች ችለን ማሳለፍ ብንችል፣ ወንዶች ደግሞ እንደ ማናት ሴት ረሱል ሰለላሁ ዐለይሂ ወሰለም እንዴት ነበሩ ቤታቸው ውስጥ የሚለውን ነገር አይተው እንዲያው ብንናገር እንኳን ዙር የመስጠት ነቢ ሰለላሁ ዐለይሂ ወሰለም ካነ ሐሊመን አይደል? ሐሊም ነበሩ በሚስቶቻቸው። የማይጠበቅ ነገር ነው። እናታችን አይሻ ሁሉ የምትላቸው አይደል? ስትቆጣ ረሱል ጋር ሰለላሁ ዐለይሂ ወሰለም ተቆጣ ስትላቸው ስማቸውን እንኳ ምን እንደምትል እናውቃለን አይደለ? ረሱል ሰለላሁ ዐለይሂ ወሰለም ምን እንደምትላቸው አይደል? አንተ ነህ ረሱል ሰለላሁ ዐለይሂ ወሰለም እስከ ማለት። ከዚያም በኋላ ረሱል ሰለላሁ ዐለይሂ ወሰለም አንቺ ሸካለሽ እንዴ በእኔ ረሱልነት ነው ያሏት አይደለ? ስሏት አለቀሰች እናታችን አይሻ አይደለ? ከላ እኔ እንደዚህ ሸክ የለኝም ግን ማለት ሴቶች ረሱልን እንኳን ሰለላሁ ዐለይሂ ወሰለም አሽረፈል ኸልቅ ናቸው፣ እንዴት እንደሚያባብሉ ምናምን እናያቸዋለን አይደለ? ምን አይነት ለሴቶቹ ደግ እንደነበሩ ወማአዛሊክ ግን ሴቶቹ እንዴት ይናገሯቸው ነበር አይደል? ዑመር ብን አልኸጣብ እኮ በቃ ፍታቸው ያሉበት ዘመን እንደነበር አይደለ? በቃ እነዚህን አሰናብታቸው በጣም ዑመር ተናደው እናንተ ማናችሁና ነው የአሁን ሴቶች አትናገሩን፣ እኛ መልስም አትስጡን፣ እኔ ወንድ ነኝ የሚል ወንድ ካለ እዚህ ውስጥ ያላችሁ ትላላችሁ ብዬ አይደለም የሚል ወንድ ካለ ግን ይህን አቋማቸውን ለስለስ ቢያደርጉት። ሴት ልጅ ደግሞ ማለሽ ምንም አይደለም መጎዳት ብንችል የምንሰራው ነገር በጣም ያስደስታል። ትልልቅ ፕሮጀክቶች ናቸው ልጆች ላይ እና በልጆቻችን እየተጽናናን ነገሮች ሲያልፉ ወንዶቹም ይመለሳሉ ኢንሻአላህ።
ሌላው በጣም አስምሬ መናገር የምፈልገው ይሄ ሁለተኛ ሚስት ስለሚባል ነገር ነው። ስለ ሁለተኛ ሚስት ሳስብ አላሁ አዘወጀል ለሴቶች ያወረደው ነው። አላህ ነው ሸሂድ የሚመስለኝ። አሁንም ከወንዶች በላይ ሴቶችን ይጠቅማል ብዬ ነው የማስበው። ቦታውን ተጠብቆ ከተሰራ፣ ሁኔታዎች ከተመቻቹ። ግን ደግሞ ወንዶች እየሰሩት ያሉትን ወንድሜ ይነግሯል አይደል? ማስፈራሪያ አይደለም። ሴትን ልጅ ማስፈራሪያ ሞራሏን ሽቅ አድርጎ እንዳትጠቀም ማድረጊያም አይደለም እኮ አይደል እንዴ? ይሄ ሁለተኛ ሚስት እሷን እዛ እያንገላታ አቋም በጣም ያልተጠበቀ ሁኔታ ላይ እያለ ግን በዚህ አስፈራርቶ ሌላ ሴት ሲያመጣ ግን ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ተዉ ነው ያሉት አይደለ? ሰዎችን በአቅላቸው ልክ አናግሩ ነው፣ በንግግር እንኳን አይደለ? አላህንና ረሱልን እንዳታስዋሹ ይላሉ አይደል? ለምንድን ነው ሴቱ ይሄንን አያ እንዲጠላ የምታደርጉት? ምናልባትም አማም አላህ ትጠየቁበታላችሁ ብዬ አስባለሁ። ማንም ሴት ሙስሊም የሆነች ሴት ቁርአን የገባት ሴት ይህንን የቁርአን አያ ትጠላዋለች ብዬ አላስብም፣ በተገቢው ከተሰራ። አሰራራቸው ግን የወንዶች አሰራር ግን አፈጻጸማቸው ግን ከበደል ተነስተው ነው ይሄን ነገር መስራት የሚፈልጉትና እናቶች ለቁርአኑ ያላቸው ግምት በተዛባ ቁጥር ወደኛ ይመለሳል ብላችሁ ብትፈሩ ይሻላል። እኛ አላህ ጋር እንዳታጣሉን። ቁርአን ለእኛ ትልቅ ሸረፋች። በተለይ ይሄ አያ እኔ በራሴ በጣም ወደው አያ ነው። በደንብ በተገቢው ከተሰራ ሴቶችን ለመጥቀም የመጣ ይመስለኛል እና አታጣሉን፣ አላህ ጋር ነው እኔ የምለው።
ኢንሻአላህ ተጨማሪ ያልተነሳ የምንለው ሀሳብ ካለ፣ ያልተነሳ፣ ያልተደገመ ማጠቃለያ ሀሳብ ከሌለ፣ ያልተደገመ ያልተነሳ 1 ደቂቃ ግማሽ።
ሩብም ትበቃኛል። ቢስሚላህ። ያው ትዳርን ማሳመር ነው። ትዳር ሲያምር ደግሞ ከዛ ቀጥሎ የሚመጣው ማንኛውም ከኛ የሚፈጠሩ ልጆች በሙሉ ቤታችን ያለውን ነው እና ይዘው የሚወጡት። ትልቁ መፍትሄ ከተጠቀሱት ከአብዛኞቹ ተጨማሪ ንግግር፣ እርስ በርስ በቃ እኔ ሳትነግሪኝ ላውቅልሽ አልችልም፣ ሳልነግረው ሊያውቅልኝ አይችልም፣ ሳይነግረኝ ላውቅለት አልችልም። እና ትልቁ መሰረታዊ ነገር ለትዳር communication ወይንም ደግሞ ምንድነው መግባባት፣ መነጋገር። እችን ሳልል ላለማለፍ ነው። እንነጋገር ለማለት ነው። አመሰግናለሁ።
ብስሚላህ። ያው ይሄ ርዕስ እንግዲህ ሌላ ብዙ እንትን ይፈልጋል፣ ግን እንደው ሳላስተላልፍ እንትን ማልለው መልእክት ብዬ ነው። አሁን እንደ መፍትሄ ብለን ዘለን ብዙ ነገሮች በመሀል ዘለን ነው ወደዛ እየሄድን ያለ ነው። እንደ መፍትሄ ግን አሁን ምንድነው modernization መሰልጠን ከጊዜ ጋር መሄድ ከሆነ በጊዜው አሁን ያለውን current problem የምንፈታበት የራሳችንም ቁርአን ሀዲሱ አለ፣ የሚጻፉ መጽሐፎች አሉ በሴቶች ዙሪያ በወንዶች ዙሪያ እና መዘመን ነው አይደለም። ያው ዝም ብለን በየቀኑ እንኳን አንዳንድ ነገሮችን በዚህ ዙሪያ ብናነብ እኛ ሰልችቶን እኛ አሁን ሰለጠነን የሚለው ዓለም አሁን እኔ የምመክራቸው ለሴቶች ለምሳሌ ላውራ ዶይልስ The Surrendered Wife በጣም በሚገርም ሁኔታ ብዙ follower ያላት እንትን ናት። ሴቶች ምን መምሰል አለባቸው? Western ምዕራቡ ዓለም ላይ የተሰራ እንዴት ነው ወንዶች እንዴት ናቸው፣ ሴቶች እንዴት ነው መኖር ያለባቸው ብሎ ራሱን የቻለ ብዙ ተከታይ ያለው group አለ። ከዛ በኋላ ትዳራቸው እንዴት እንዳማረ እንዴት ለምን የወንድም ፊጥራ በደንብ እንትን ብሎ የተሰራ ነገሮች አሉ። ቅድም ያልኩትም መጽሐፍ አለ። ይህንን ሙስሊምም ሆኖ ግን ከፊጥራ ጋር የተገናኙ መጽሐፎች የሚነበቡ አሉ። የዲን አስተምሮ ላይም ምንድነው ሀዲሱንም ቁርአኑንም ዝም ብሎ በደረቁ literally እያወረዱ የባል ሀቅ የሴት ሀቅ እያሉ እንደው ሁሌ እኔ በራሴ የሚያጋጥመኝ አለው የባል ሀቅ ምናምን ሰምተናል፣ ሌላ እስቲ ስለ ሴቶች ንገረን ይሉኛል። እና ምንድነው ወንዱ ይሄ chauvinism ይሄ የእንትኑን ትቶ አንድም ይተግብረው፣ ሁለተኛ ደግሞ በደንብ እንደው artistic አድርጎ ሌሎቹ እኮ ያንኑ አንዲት article ወስደው በጣም artistic አድርጎ ስለጻፉ ነው የኛው ሀብት የሆነውን ነገር። እና ንባቡ ቢኖርና ሴት ምንድናት፣ ተፈጥሮዋ ምንድን ነው፣ ምን ትፈልጋለች የምትለው፣ ወንድ ደግሞ በዛው ወንዱም ስለ ሴት፣ ሴቷ ስለ ወንድ በደንብ ያውቁ፣ ይሄም ዘመናዊነት ነውና አንዱ የዘመናዊ የችግር መፍቻ ይሆናል ብዬ እላለሁ።
ውድና የተከበራችሁ ተመልካቾቻችን፣ እስካሁን ስትከታተሉት የነበረው የትዳርና ዘመነኝነት በሚለው ርዕስ ለሁለት ተከታታይ ሳምንታት ወደ እናንተ ስናደርስ የነበረው ፕሮግራም ነው። በዚህ ፕሮግራም ላይ የተለያዩ ሀሳቦችን አንስተናል። በሚገባ ግን ተወያይተናል ብዬ አላስብም። በጣም ብዙ ያልተነሱ ሀሳቦች፣ እንደ ርዕስም ያልተነኩ በጣም ብዙ ሀሳቦች አሉ። ምናልባት እንግዶቼ ቃል የሚገቡልኝ ከሆነ ወደፊት የራሱ የሆነ ሰዓት አመቻችተን የምንመለስ ይሆናል ብዬ አስባለሁ። ነገር ግን በነበረን የ2 ሳምንት ቆይታ በወፍ በረርም ቢሆን የተወሰኑ ነገሮችን ከዘመነኝነት ጋር እና ምን ጠቅሞናል፣ ምን ጎድቶናል የሚሉ ሀሳቦችን እና የተወሰኑም ቢሆኑ የመፍትሄ ሀሳቦችን ለማንሳት ሞክረናል። የነበረን ቆይታ ይህን ይመስል ነበር። እንግዶቼ በተለያየ field፣ በተለያየ የሙያ field፣ እያንዳንዳቸው የተለያየ የሙያ field ላይ የሚገኙ እንግዶችን ነበር ጋብዤ ወደ እናንተ ያቀረብኩላችሁ። እጅግ አድርጌ ነው የማመሰግነው እዚህ ድረስ ተገኝታችሁ ጊዜያችሁን ሰጥታችሁኝ ለ2 ተከታታይ ሳምንታት ከእናንተ ጋር የነበረኝን ቆይታ በፕሮግራሙ ስም እጅግ አድርጌ አመሰግናለሁ። እንግዲህ ስትከታተሉት የነበረው የሀዋሾ ፕሮግራማችን ነው። የዛሬው ይህንን ይመስል ነበረ። ለሳምንት ሌላ ፕሮግራም ይዘን ወደ እናንተ እስከምንቀርብ ድረስ ሰላሙ አሌይኩም ወራህመቱላሂ ወበረካቱ።